ሊጠሩ ይችላሉ። የድንግል ማርያም ልጆች ናቸው ከተባለ ግን okay የእሷ ልጆች ተብሎ የተጠቀሱበት የግድ ሊያጡ ያስፈልጋቸዋል። እንደ እምነት ከያዙት ማለት እምነት አድርገው ከያዙት የግድ ማምጣት ያለባቸው እነሱ ናቸው። Positive claim ስላደረጉ ልጆቿ ናቸው ካሉ እስቲ ልጆቿ ናቸው የሚል የመጽሐፍ ቅዱስ ጥቅስ አምጡ ማለት መጀመሪያ ያስፈልጋል። ከዛ በኋላ ደግሞ ከአባቶች ቀጥሎ የሚመጣ ይሆናል ማለት ነው። Yeah፣ ይህን ለማለት ነው። እግዚአብሔር ይስጥልኝ። I think አረዘምኩ መሰለኝ።
ኧረ እንትን አላልክም። ይሰማላ። የሆነ እኮ ስልኬ ላይ የሆነ እንትን ገብቶ ነው፣ ከ5 ደቂቃ በኋላ ነው ምናምን ነገር የምዘጋው ምናምን የሚል ማለት ነው። Anyways ቃለ ሕይወት ያሰማልን። ከስራ ያላችሁ ሁላችሁም እንዳትረሱ እሺ። ይህንን የምንፍቅና ትምህርት ለመጀመሪያ ጊዜ ማን ነው? እስቲ comment ላይ ጻፉልን። አሁን ማን ነው ያላችሁ? ዮሐዴ ማን ነው ይህንን ነገር ያነሳው? ወይ ደግሞ እመቤታችን ከክርስቶስ ውጭ ሌላ ልጆች አሏት፣ ዘላለማዊ ድንግል አይደለችም ያለው እንዳትረሱት። አሁን ዘንድሮ የመጣ ወይ ደግሞ በ16ኛው ክፍለ ዘመን የመጣ ምናምን እንትን አይደለም። እሺ። እና ቤተክርስቲያን አውግዛ ለይተዋለች ይህንን ሰው። ማነው? Comment ላይ ሄልቪዲየስ yeah okay። ቀጥሉ፣ ተቀበሉ፣ ተቀበሉ። ኢዮባ ዮሐዴ።
ነገር እንዴ?
ኢዮባ ቀጥላ።
ተረኛ እውነተኛ።
ወይ ተረኛ አለ። እውነተኛው፣ እሺ፣ እውነተኛው፣ እሺ፣ ቀጥል እውነተኛው።
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለን ደህና፣ እግዚአብሔር ይመስገን። የእኔ ጥያቄ አንድ ጥያቄ አለኝ፣ ሌላ ሁለት ቀላል ያሉ ጥያቄዎች አሉኝ። የመጀመሪያው ጥያቄ በቤተ ክርስቲያን ሕፃናት የሚባሉት እስከ ስንት ዓመት ናቸው? እና ደግሞ የአሕዛብ ሕፃናት በሕፃንነታቸው ቢሞቱ ይኮነናሉ የሚል የቤተክርስቲያን አስተምሮ ወይም ሕግ ስርዓት አለ ወይስ? ሲቀጥል ያው በ40 ቀን ያለው ያልሞላው ሕፃንም ሲሞት ይኮነናል የሚል የቤተክርስቲያን አስተምሮ አለ ወይ የሚል ነው ጥያቄ።
Okay፣ ህፃናት የሚባሉት እስከ ስንት ዓመት ነው የሚለው actually ይሄ ሃይማኖት አይደለም ወይም ደግሞ ዶግማ አይደለም። ህፃናት የሚባሉት ከዚህ እስከዚህ ናቸው ተብሎ ሃይማኖት ወይም ደግሞ ዶግማ የለም፣ አስተምሮ የለም። I think በትውፊት ደረጃ ወይም ደግሞ እንደ ቀኖና ግን በቤተ ክርስቲያናችን እስከ 7 መሰለኝ የሚባለው፣ እስከ 7 አይደለ ናቲ? የሆነ ጾም ምናምን መጀመር ያለበት ተብሎ እንደ ቀኖና በቤተ ክርስቲያናችን እስከ 7 ዓመት ይባላል። ግን ይሄ ሃይማኖት አይደለም፣ ዶግማ አይደለም። Okay፣ ቀኖና ነው፣ ስርዓት ነው። እስከዚህ ናቸው ተብሎ limit ሊደረግ የሚችል አይደለም። Okay፣ ይህን በደንብ መያዝ አለብን። ከዛ እንደው ይሄ ሳይጠመቁ የሞቱ የቤተ ህፃናት፣ ያላመኑ ህፃናት ወይም ደግሞ ያላመኑ ቤተሰብ ህፃናት ልጆች እንዴት ነው የሚሆኑት የሚለው ከሁሉ አስቀድመን ምንድነው የምንለው? ፍትሐ እግዚአብሔር ይባላል፣ ወይም ደግሞ የእግዚአብሔር እውቀት ነው። እኛ እንዲህ ናቸው እንዲህ ይሆናሉ ምናምን ብለን ባልተጻፈልን ትምህርት ላይ ገብተን debate ማድረግ መከራከርም እንዲህ ነው እንዲህ ነው ማለትም አይጠበቅብንም። Actually for that matter የእግዚአብሔር ስራ ስለሆነ ማለት እርሱ የፈጠራቸው እሱ ያውቃል፣ እሱ የወሰዳቸው አምላክ እሱ ያውቃል። ዋናው መልሳችን ፍትሐ እግዚአብሔር የሚለው ይሆንና በአባቶች ደረጃ ግን ምንድን ነው የሚታመነው? Of course ህፃናት ምንም ኃጢአት በደል የለባቸውም፣ የእግዚአብሔር መንግስት ይወርሳሉ ብለው ያምናሉ አብዛኞቹ የቤተ ክርስቲያን አባቶች። Okay፣ ሌሎቹ አንዳንድ አባቶች የራሳቸው እይታ ቢኖራቸውም የራሳቸው እይታ ያላቸው speculation እንደ speculation የሚያስቀምጠው አንዳንድ አባቶች ሊኖሩ ይችላሉ በዚህ ጉዳይ። ዋናው ልንይዘው የሚገባው ግን በአብዛኞቹ of course የእግዚአብሔር መንግስት ይገባሉ የሚል አስተምሮ አላቸው። ግን ይሄን እንደ ዶግማ ወይም ደግሞ እንደ ሃይማኖት ይዘን አይ እዚህ ነው የሚገቡት ምናምን እያለን ግን መከራከሩ I think it's የሚጠቅመን ነው ብዬ አላስብም። Okay፣ የሚጠቅመን ነው ብዬ አላስብም። የተጻፈልንን ለሃይማኖት ግዴታ መፈጸም ያለብን ብሎ መጽሐፍ ቅዱስ ያዘዘን ነገር አለ። እሱ መፈጸም አለባችሁ ብለን ማስተማር፣ መከራከር፣ ይሄ ካልፈጸመ ሰው አይድንም ብለን ማስተማር የግድ አለብን። ከዛ ባለፈ ግን ባልተጻፉ ወይም ደግሞ ግልጽ ባልሆኑ ባልተነገሩ ነገሮች ግን እንዲህ ነው ብለን ወይም ደግሞ ትምህርቱ ይሄንን ነው ብለን decide ማድረጉ ጥሩ ነው ብዬ አላስብም። በቃ ጀነራል እይታው ግን አዎ ይድናሉ የሚል እይታ አለ በቤተ ክርስቲያን በአባቶች ማለት ነው። ይሄን ነው። ምናልባት ናቲ ዮባ የምትጨምሩት ካለ ጨምሩበት።
ወዲህ ምናልባት ግልጽ ካልሆነለት ይናገርና በቂ መልስ ነው ቃልዮት ያሰማልን።
እሺ አመሰግናለሁ። እኔም ይህንን ነገር ነበረ እንትን ማምንበት፣ ያመንኩበትም ደግሞ ዝም ብዬ አይደለም። በቤተ ክርስቲያን መጽሐፍት፣ ቅዱሳት መጽሐፍት ላይ ያነበብኩት ነገር ነበረ። የ6 ወር በማህፀን የሚወርዱ ህፃናት አሉና የ6 ወር ሊሆን ይችላል፣ የ3 ወር ሊሆን ይችላል። የሚወርዱ ህፃናት በፍርድ ቀን ይነሳሉ ይላል መጽሐፉ። እና እንደ ሮማን ዛፍ እንትን በትንሣኤ ቀን ምድርን ያጥለቀልቋታል ይላል። እና የሮማን ዛፍ በጣም ጭንቅንቅ ያለ ፍሬ ያለው ነው ይላል። እና እነዛ አባቴ ይላል፣ ራእይ ማርያም ላይ ነው ያነበብኩት። አባቴ ወደ መንግስተ ሰማያት ውሰዷቸው ይላል። ለድንግል ማርያም ነው የሚነግራት።
አሁን
እናቶቻቸውን ግን ወደ ገሃነም ውሰዷቸው የሚል አንብቤ ስለነበረ አብዛኛው አባቶች ይህን ከተስማሙ እኔም
ቆይ ቆይ፣ ጥያቄው ተመለሰልህ አይደለ?
ተስማምቶኛል።
በቃ።
እሺ፣ ሁለት ቀላል ጥያቄዎች።
አልጨረስክም?
አዎ፣ ሁለት ቀላል ጥያቄ ምንድን ነው? ስለ እንትን 80 አሃዱ አሁን የሁለት
ሃይማኖት ግን ምንድን ነው? ቆይ ቆይ፣ ክርስቲያን ነህ? መጀመሪያ just ለማወቅ እሺ።
አዎ፣ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። 80 አሃዱ መጽሐፍ ቅዱስ 2000 እትም፣ የቤተክርስቲያን 2000 እትም አለ?
እሺ።
አለ፣ መጀመሪያ አለ።
አዎ።
Okay፣ አሁን እንትን ነው፣ ሌሎቹ 80 አሃዱ ብለው የሆነ ጥቅስ አወጡልኝና እዛ ጥቅሱ ላይ የድሮ የ1981ዱ ላይ ስለ ስላሴ አለ፣ ስላሴ የሚል አለው። የአሁኑ ላይ ግን የለም አሉኝ። ይሄኛው መጽሐፍ የእኛ ነው ወይስ የአሕዛብ ነው? ማን ያተመው ነው?
ምንም ችግር የለውም። ስላሴ የሚል ቢኖር ምን ችግር አለው?
ማለት የአሁኑ ላይ የለም። ወደ ሶስት ጥቅሶች የድሮ ላይ አለ፣ የአሁኑ ላይ ግን የለም። ሶስቱም ጥቅሶች ላይ ወጥቷል። እና ይሄ መጽሐፍ የእኛ ነው ወይስ የማን ነው?
እሺ፣ በአጠቃላይ የመጽሐፍ ቅዱስ ትርጓሜ በተለያየ መልኩ ሊተረጎም ይችላል። አንዳንድ ጊዜ አውድን ይዘው ሊፈቱ ይችላሉ። ስለዚህ አውዱ ስላሴን ያሳያል ብለው 1980 እትም ላይ ስላሴ የሚለውን ቃል ተጠቅመው ተርጉመውታል። ከአውድ አንጻር እንጂ ቃል በቃል በዘመኑ ስለነበረ አይደለም። ለማንኛውም 1980 ላይ ነበረ እሱ፣ በ2000 ላይ የለም። ግን ያው በኢትዮጵያ መጽሐፍ ቅዱስ ማህበር ነው ሁለቱም የታተመው። የ1980ውም የ2000ም። የ2000 ግን በተለየ መልኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለው የመጽሐፍ ቅዱስ ማህበር አሳትመውታል። So መያዝ ያለብን ዋናው ነገር መጽሐፍ ቅዱሱ ምን ይላል የሚለውን ነው። ተርጓሚዎች ግን እንደየሁኔታው ከአውድ አንጻር ከምናምን ሊፈቱም ስለሚችሉ ያው እሱን ከዛ አንጻር መረዳት ያስፈልጋል። ግልጽ ከሆነልን።
Okay፣ የኛ ነው ግን ዞሮ ቤተክርስቲያን ያተመችው።
የመጽሐፍ ቅዱስ ማህበር ነው ያሳተመው። የመጽሐፍ ቅዱስ ማህበር ነው ባለቤቱ። ከአውድ አንጻር ፈቶታል። የ2000 እትም ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
እኮ ኦርቶዶክስን ይወክላል ማለት እኮ ነው መጽሐፉ።
በተናጥል ለኦርቶዶክስ የሚል እንትን የለውም። የ1980ው በመጽሐፍ ቅዱስ ማህበር ነው የታተመው።
አሃ፣ ለሁሉም ነው የታተመው ማለት ነው።
ባለቤቱ መጽሐፍ ቅዱስ ማህበር ነው ማለት ነው። አዎ።
Okay፣ ለሁሉም የታተመ እንጂ ለቤተክርስቲያን በግሏ ያሳተመችው አይደለም ማለት ነው።
የ2000 እትም ግን ለኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስን በግሏ ብቻዋን አላሳተመችም። የ2000 እንኳን ለኢትዮጵያ ተባለ እንጂ የታተመው በመጽሐፍ ቅዱስ ማህበር ነው።
አይ፣ የኦርቶዶክስ ነው ሲሉ ስለሰማሁኝ ራሷ ቤተክርስቲያኗ ያተመችው ስለመሰለኝ ነው።
ችግር የለውም፣ ይበሉ።
እሺ።
ይበሉ፣ ችግር የለውም። የኢትዮጵያ ቤተክርስቲያንም ነው የኦርቶዶክስ ነው ቢባልም ከዛ አንጻር የተፈታ ነው ካልን በቂ መልስ ነው። Plus ደግሞ ትርጓሜ ነው። So ትርጓሜ ከተለያየ angle ሊተረጎም ስለሚችል ከዛ
አይ ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም የለም የሚሉ ሰዎች አሉ እና ይሄ መኖሩ ጥሩ ማስረጃ ነበር እና ይሄንን ያወጣው ማን ነው? ቤተክርስቲያን መቼም አታስወጣውም።
አይ
ስለዚህ ሌሎች ካወጡት በቃ እሷን አይወክልም፣ ችግር የለውም።
እንደዛ አይደለም ወዳጄ።
አንድ የመጨረሻ ቀላል ጥያቄ።
ቆይ አንዴ፣ ቆይ አንዴ፣ የትኛውንም ነገር ስትረዳ ለእነንትና እመልሳለሁ በሚል እንዳትረዳ እሺ። አሁን ሙስሊሞችን ለመርታት በሚል ከሆነ መጽሐፍ ቅዱስን የምትረዳው ትክክል አይደለም። ለመርታት ለመረታታት አይደለም መጽሐፍ ቅዱስ የምናነበው የምንረዳው፣ ህይወት ስለሆነልን ትምህርታችን ስለሆነ ነው። So እነሱ ሌላ ጉዳይ ናቸው። እኛ በቃል ላይ የተንጠለጠለ እምነት የለንም። ስላሴ የሚል ቃል ኖረ አልኖረ አይደለም እኮ ትምህርቱን የሚመዝነው። ቃሉ ራሱ ትምህርቱን ገላጭ እንጂ ቃሉ ትምህርቱን አምጪ አይደለም። ለዛ ነው ስላሴ የሚለውን ቃል በኋላ ላይ አባቶቻችን ሲጠቀሙት በመጽሐፍ ቅዱስም ያለ ትምህርት ስለሆነ ያን ትምህርት የሚገልጽ theological የሆነ word ን ተጠቀሙና ስላሴ የሚለውን ቃል አስተዋወቁን። አለቀ። So እነንትና እንረታበታለሁ የሚል ሀሳብ ውስጥ አትግባ። ስላሴ መረዳትም ማስረዳትም ከፈለክ መጽሐፍ ቅዱስን ክፈት። ስላሴ ወይም የአካላትን ብዛት ወይም ሶስትነትን አስረዳ። አለቀ። ቃል ላይ የሚንጠለጠል ካለ ቃል ላይ መንጠልጠል ራሱ ልክ አለመሆኑን ከራሳቸውን መጽሐፍ ማሳየት ይቻላል ምናምንና ከንጽጽር አንጻር ከመረዳት በፊት መጀመሪያ መጽሐፍ ቅዱሱን እንዳጠቃላይ መረዳት ስለሚያስፈልግ ማለት ነው።
Okay። አይ፣ አንዳንዴ ቃል በቃል ሲኖር ተጽዕኖ ፈጣሪነቱ ከፍ ያለ ነው። ለዛ ነው። አንድ ጥያቄ ምንድን ነው የጌታችን ኢየሱስ ክርስቶስ ስዕል ዮሐንስ ወንጌላዊ ስሎታል።
ይቅርታና ቆይ ቆይ እውነተኛው አንዴ ይቅርታና ኦርቶዶክስ ነኝ ስላልክ ማለት ነው። ለምሳሌ ቤተክርስቲያን መሰረታዊ አስተምህሮ የሚባሉትን ታውቃለህ? ለምሳሌ አዕማድ የሚባሉትን ታውቃቸዋለህ?
አዎ።
እርግጠኛ ነህ? ምስጢራቱን ማለት ነው።
አዎ፣ አውቃቸዋለሁ።
ምን ምንድን ናቸው?
ለዛ እኮ ነው እኔም እኮ ስላሴ የሚለው ቃል መሰረታዊ አዕማድ ስለሆነ ቤተክርስቲያኗ ታወጣዋለች ብዬ ስለማልገምት የቤተ ክርስቲያኗ ነው ስላሉኝ ነው።
እስኪ አዕማዱንም ሰባቱን ንገረኝ። እስኪ ንገረኝ። እስኪ ንገረኝ፣ ምን ምንድን ናቸው?
አምስቱ አዕማደ ምስጢር፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን።
እሺ፣ ምስጢረ ትንሣኤ ሙታን ምን ማለት ነው?
የሙታን መነሳት።
እኮ እስኪ አስረዳን እስኪ።
ምስጢረ ትንሣኤ ልክ ክርስቶስ እንደተነሳ ክርስቲያኖች ሁሉ በፍርድ ቀን ይነሳሉ ለዘላለም። በሲኦል የነበሩት ወደ መንግስተ ሰማያት፣ ወደ ማን ነው? በገነት የነበሩት ወደ መንግስተ ሰማያት፣ በሲኦል የነበሩት ወደ ገሃነም ለመውረድ የመጨረሻ ፍርድ ለማግኘት በፍርድ ቀን ይነሳሉ።
እሺ፣ ክርስቲያኖች ብቻ አይደሉም? አ?
አዎ፣ ሁሉም ይነሳሉ።
አይ ጥሩ። አሁን ምንድነው ያለ? አይ comment ም እንትን ስላነበብኩ ነው። ለማንኛውም ኢዮባ ያለህ ምንድን ነው? መጽሐፍ ቅዱስ አንደኛ የ2000 ትርጉምና ያኛው ትርጉም ከምንድን ነው የተተረጎመው የሚለውን ማየት ያስፈልጋል። የ2000 ከየትኛው ነው፣ ከየትኛው manuscript ወይ ደግሞ ከየትኛው ቅጂ ነው ወይ ደግሞ ዕደ ክታብ ነው የተተረጎመው የሚለውን ያስፈልጋል ማየት ማለት ነው። ሁለተኛ ቢኖርም ደግሞ በምን ደረጃ ነው የሚኖረው? ቃል በቃል ትርጉም ሳይሆን ኢዮባ እንዳለ አውዱን ተከትሎ ሊናገር ይችላል። የአብ የወልድ የመንፈስ ቅዱስን ቦታ ለምሳሌ ስላሴ ብለው ተርጉሞት ሊሆን ይችላል። ለምን? ሀሳቡን ከአውዱ ተነስተው ወይ ደግሞ ከሀሳቡ ተነስተው እንደዛ ሊሉ ስለሚችሉ ማለት ነው። ግን እኛ መጽሐፍ ቅዱስ ላይ ስላሴ የሚል ቃል በቃል አለ ብለን አይደለም በቃ የምንከራከረው ወይም ደግሞ የስላሴ አማኝ እንዲሆኑ ወደዛ እንዲመጡ ወደ ስላሴ አማኝነት እንዲመጡ ቃል በቃል ስላሴ የሚል ፈልገን አይደለም የምንከራከረው። የመጀመሪያው ስለ ስላሴ ማወቅ ነው። እሺ፣ ስለ ስላሴ ማወቅ ማለት ስለ አካላት ማወቅ፣ ስለ ባህሪ ማወቅ፣ ይሄ መጽሐፍ ቅዱስ የሚያስተምር ነው። ስለዚህ ያንን ማስተማር ነው። Okay፣ ከዛ ሶስትነትን ደግሞ የምንገልጽበትን ይህን ቃል እንዲጠቀሙ እናደርጋለን ነው። እሺ፣ ስለዚህ ይበቃል ለዛሬ። አሁን ሰዓት ስለሌለ
ቀላል ጥያቄ ነች። ሰዎች ጠይቅልኝ ያሉኝ ስለሆነ ነው። እኔም ስለማላውቀው መመለስ አልቻልኩም።
ይቅርታና እውነት ለዛሬ ይብቃንና ነገ በውስጥ ደግሞ እኔን ጠይቀኝ ከፈለግ ወይ ደግሞ ናቱን text አድርግለት። ምክንያቱም ብዙ ሰዎች አስገቡኝ እያሉ ስለሆነ
2 ደቂቃ አይፈጅም መልሱ።
እኮ ገባን። አይ ለሌላ እናድርገውና
ወንድሜ ቆይ፣ ካካ አንዴ ከመውጣት ቆይ እንትን ችግር የለውም።
2 ደቂቃ አይፈጅም።
I think ጥያቄው ያን ያክል የማይፈጅ ከሆነ በውስጥ እንትን ማለት
ስለ ስዕል ነው። ስለ ስዕል ነው። ስዕል የዮሐንስ ወንጌላዊው የሳለው ስዕል የት መጽሐፍ ላይ ይገኛል የሚል ስለ መሳሉ የሚናገረው ማለት ነው።
ቆይ አንዴ ወንድማችን ቆይ አንዴ አይሰማም? እያወራሁ ነበረ። አይሰማም?
ይሰማል፣ ይሰማል።
እሺ ጥሩ። እሱ ቀላል ከሆነ በውስጥ እንመልሳለን እያልኩ ነበረ። አንድ ጥያቄ ግን ስምህ እውነተኛ ኢየሱስ ማን ነው የሚል ጥያቄ ነውና ማለት አልገባህም? እውነተኛ ኢየሱስ ማን እንደሆነ ወይስ ለምንድን ነው እንደዛ ብለህ የጻፍከው?
እውነተኛው ኢየሱስ ያልሆነ ስላለ እውነተኛው ማወቅ ስለሚገባን ማለት ነው።
እኮ አሁን አንተ ማን ነው ብለህ ለምን ጥያቄ ምልክት አረክ? በስምህ ስምህ ላይ ጥያቄ ምልክት ነው። እውነተኛው ኢየሱስ ማን ነው ብለህ ጥያቄ ነው ያረከው እና አሁን አንተ ሌላ ሐሰተኛ ኢየሱስ አለ ብለህ
እኮ እየጠየኳቸው ነው። እየጠየኳቸው ነው። ሲጠይቁኝ መልስላቸዋለሁ።
ለማን?
ለማንም።
ለማን ነው እየጠየቀ ያለ?
ማንም፣ ለማንም።
ማንን ነው እየጠየቀ ያለው?
ማንንም።
ማንንም እኮ።
አዎ።
ስለዚህ ራስን ነው እየጠየቀ ያለው ማለት ነው። ማንንም ካልሆነ ስምህ ካረከው አንተ ራስህ አልገባህም ማለት ነው።
ማንንም ማለት እኮ ሁሉንም ሰው ማለት እኮ ነው።
ሁሉንም ሰው?
Wow።
እንዴ አንተ አታውቀውም?
እኔማ ስለማውቀው የማውቀውን ልነግራቸው እኮ ነው የምጠይቃቸው ያለው።
ራስህንም ማለት ነው። ታዲያ የምታውቀው ከሆነ ለምን ትጠይቃለህ? እውነተኛው ኢየሱስ እኔ ጋር ነው ያለው አትልም እንዴ? ማን ነው ብለህ ለምን ትጠይቃለህ አንተ?
እነሱ የእነሱን ኢየሱስ እንዲነግሩኝ ነዋ።
እንዴ አሁን እኮ ለሁሉም ነው አልክ። እኛንም እኮ እንደዛ እያልከን ነው ማለት ነው አይደል?
አዎ።
ለሁሉም ካልክ እኛንም ይመለከታል፣ አንተ ራስህንም ይመለከታል ማለት ነው።
አይ በብዛት ለማያውቁት ነው።
Anyways
ላወቁት ችግር የለውም።
ለማያውቁት ከሆነ ይኸውልህ፣ ለማያውቁት ከሆነ እውነተኛው ኢየሱስ ማን ነው ብለህ ሳይሆን አንተ ራስህ ጥያቄ ምልክት አድርገህ ሳይሆን መምጣት ያለብህ በስም ደረጃ እውነተኛው ኢየሱስ እኔ ላስተዋውቃችሁ ወይም ደግሞ እኔ ልንገራችሁ ነው የሚባለው አንተ የምታውቀው ከሆነ። አሁን ግን በስምህ ደረጃ ራሱ ጥያቄ ምልክት አድርገህ ነው የመጣው እና እንደዛ ባታደርገው ጥሩ ነው፣ ጥሩ ነው። I think ለዛሬ ይበቃናል እና የቀረው ጥያቄ ደግሞ በውስጥ ምናምን ብትጠይቅ ጥሩ ነው፣ ሰዓት እንትን ለመጠቀም ሌላም ሰው።
እሺ Thank you, thank you፣ አመሰግናለሁ።
እሺ።
እንትን ዮሐዴ ከመውጣቱ በፊት አንድ ያልገባኝ ነገር ስላለ ነው። ምናልባት የሚያጠራው ነገር ስላለ እስቲ ይህንን ነገር አስረዳኝ። ቆይ አንዴ። እሺ እሰማለሁ አይደል ናቱ?
አዎ ትሰማለህ።
እሺ እስቲ ይህንን ነገር አስረዳኝ። እውነተኛ ምለው
በስላሴ የሚያምኑ ወንጌላውያንና ኦርቶዶክሳውያን በእግዚአብሔር አንድነት ሶስት እግዚአብሔር አንድም ሶስትም ነው በሚለው ቃል ተስማምተው ሲያበቁ አንድ አምላክም ሶስት አምላክም ነው ማለት እንችላለን በሚለው ግን ክርክር አረጉ ይላል።
እሺ የቱ ጋር ነው እንደዛ ያደረጉት? አንድ አምላክም ሶስትም አምላክ ነው የሚል?
እኔ ቤት ነዋ፣ እኔ ቤት።
እነማን ናቸው?
እኔ አንዱ እኔ ነኝ። ሌሎች ደግሞ አሉ። ውስጥ ገብተህ ያው አድምጣቸዋል።
አንድም አምላክ ሶስትም አምላክ የሚል አለ? ስላልገባኝ ነው።
አንድም ሶስትም አምላክ ይባላል ወይስ
ማን ነው ማን ነው እንደዛ የሚለው?
አንድ አካልም አንድ አምላክም ሶስት አምላክም ይባላል ወይስ አንድ አምላክ ሶስት አካል ብቻ ነው ማለት የሚቻለው በሚለው ማለት ነው።
እኮ ገባኝ። እሱ ግን አንድም አምላክ ሶስትም አምላክ የሚለውን እንትን የያዙት direction የያዙት እነማን ናቸው?
አንዱ እኔ ነኝ።
አንድም አምላክ ሶስትም
አንድም ሶስትም አንድም ሶስትም ስንል አንድ አምላክም ሶስት አምላክም እያለ ነው ብዬ ነው የማምነው።
አምላክ ይባላል ታምናለህ?
ምክንያቱም እያንዳንዳቸው አምላክ ስለሚባሉ።
እሺ ተመልከቱ፣ ይህንን እንትን ስላገኘሁት ነውና ታችም አንዳንድ comment ኦችን ሳይ ቤቱ ስገባ ይህን ስላየሁት ነው እና ለሙስሊሞች መልስ እያለም ደግሞ ስለሚሰጥ በኦርቶዶክስ ቤተክርስቲያን ሶስት አምላክ የሚል ትምህርት ሰምተህ ታውቃለህ?
እያንዳንዳቸውን አምላክ ትላቸዋለች። ሶስት አምላክ ግን አንልም ትላለች።
ሶስት አምላክ እሺ፣ አስነብበኝ። እሺ አንልም ካለች አንተ ኦርቶዶክስ ከሆንክ ለምን ትላለህ?
ሶስት አምላክ አንልም ማለቷ ግን እያንዳንዳቸው አምላክ አይደሉም ለማለት አይደለም።
ሶስት አምላክ አንልም ካለች አንተ ለምን ትላለህ?
አንልም የሚለው እያንዳንዳቸው አምላክ አይደሉም የማለት ትርጓሜ ለሰዎች እየሰጣቸው ስለሆነ ሶስት አምላክም እላለሁ ብል ችግር የለውም።
የኔ ጥያቄ
በሚገባው ቋንቋ ታስረዳዋለህ።
እሺ እሺ የኔ ጥያቄ ቤተክርስቲያን ሶስት አምላክ አይባልም ካለች አንተ ለምን ትላለህ ነው።
እኔ ለማስረዳት ጥሩ ማስረጃ ሆነልኝ። ሶስት አምላክም ማለት እያንዳንዳቸው አምላክ ይባላሉ የሚል ትርጉም ስለሰጠልኝ ተጠቀምኩበት።
የቱ ጋ ነው? ቆይ፣ የቱ ጋ ነው ለማስረዳት ሲሆን ሶስት አምላክ በሉ ብላ የፈቀደችው ቤተክርስቲያን?
እሷ ላትፈቅድ ትችላለች፣ ግን እኔ ግን ለማስረዳት ይመቸኛል። ሶስት አምላክም ስል እያንዳንዳቸው አምላክ ናቸው ለማለት ነው ብዬ አስረዳቸዋለሁ።
እሺ ስለዚህ ቤተክርስቲያን
እንደገና ደግሞ አንድ አምላክ ናቸው እላችኋለሁ። ለምን? በአንድ ልብ መካሪ፣ በአንድ ቃል ተናጋሪ፣ በአንድ ሕይወት ነዋሪ ስለሆኑ ደግሞ አንድ አምላክ ናቸው እላችኋለሁ።
አንድ እሺ ስለዚህ መረዳት ያለባችሁ ታችም ያላችሁ ቤተክርስቲያን የማትለውን በግሉ ስለሚል ወንድማችን ከዚህ በኋላ የትኛውም ሙስሊም ቤት ገብቶ መልስ ለመስጠት ቢሞክር ወይንም ሲያወራ ብናገኘው የቤተክርስቲያንን ትምህርት የሚናገር አይደለም ማለት ነው። So ብዙሃኑን ማትረፍ የተሻለ ለብዙሃኑ ደግሞ የሰውን ማንነት በተለይ እንደዚህ አይነት ነገሮችን
ይላሉ ይላሉ፣ ግን መሰረታዊው ትምህርቴ ግን ልዩነት የለውም።
አንድ mute አድርግ ወዳጅ። ስለዚህ ይህን ማወቅ ስላለባችሁ የምትችሉ ለሌሎች
መሰረታዊ አስተምህሮቴ ከእንትን ከአነጋገሬ ምን ልዩነት አመጣ? ጭብጡ አንድ ነው።
መጽሐፍ ቅዱስም ላይ ቆይ፣ አይ ጭብጡ አንድ አይደለም ወዳጅ። መጽሐፍ ቅዱስም ላይ በአባቶችም ትምህርት በቤተ ክርስቲያንም ታሪክ ሶስት አምላክ የሚል እምነት የለም። ለማብራራትም ሆነ ለምንም ሶስት አምላክ አይባልም። የለም እንደዛ አይነት ትምህርት ማለት ነው። አንተ ግን እያልክ ስለሆነ ይሄ ስህተት ነው ማለት ነው። እስኪ በመጽሐፍ ቅዱስ ላይ ሶስት አምላክ የሚለውን ትምህርት አሳየኝ። ቤተክርስቲያን እንደማትል ስላመንክ ከመጽሐፍ ቅዱስ አሳየኝ እስኪ።
ሶስት አምላክ አልኩ እኮ። እኔ አሁን ሶስት አምላክ ለምን አልክ ሲሉኝ ምንድን ነው የምላቸው መሰለ?
አይ ለምን አልክ አልኩህ።
እያንዳንዳቸው አምላክ ይባላሉ። ሶስት አምላክ የሚባሉ አካላት አሉ። ስለዚህ ሶስት አምላኮች አሉ ብዬ አስረዳቸዋለሁ።
የኔ ጥያቄ እሱ አይደለም። እየሰማኝ ነው። አንድ እየሰማኝ የኔ ጥያቄ ለምን አልክ አይደለም ማለት እንደውም የቻልከውን ከመጽሐፍ ቅዱስ አሳየኝ። ሶስት አምላክ የሚለውን ከመጽሐፍ ቅዱስ አሳየኝ ነው። ለምን የሚለውን ቀጥሎ እንመጣለን።
ሶስት አምላክ የምልበት ለምሳሌ አሁን ዘፍጥረት 10:11 ላይ አይተህ ከሆነ እግዚአብሔርም አለ ይላል፣ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ እንደባልቅባቸው አለ ይላል። ስለዚህ አንዱ አካል አንደኛው እግዚአብሔር ሁለቱን እግዚአብሔሮች እየጠቀሰ ነው።
ሶስት አምላክ ማለት ነው። ሶስት አምላክ ማለት ነው።
ገባክ? ሁለቱ እግዚአብሔሮች አሉ።
ሶስት አምላክ ማለት አንድ እየሰማ ወዳጄ
ስለዚህ እየነገርኩ እኮ ነው።
እየሰማ ሶስት አምላክ ማለት ነው ወይ?
አዎ፣ እያንዳንዳቸው አምላክ ናቸው።
አዎ።
ሶስት አምላኮች አሉ፣ ነገር ግን አንድ አምላክ ናቸው።
እሺ፣ እሺ።
ምክንያቱም በመለኮት አንድ ስለሆኑ።
ኤፍሬም ባለ ጊዜ እኛ ቤትም መጣ። እሺ በአባቶች ትርጉም ያንን ክፍል ሶስት አምላክ ብሎ የፈታ አንድ አሳየኝ እስኪ።
ይኸውልህ የቃላት አነጋገር ልዩነት እንጂ የሀሳብ ልዩነት የለንም።
የሀሳብ ኧረ የትልቅ ምንፍቅና ነው። የሀሳብ ልዩነት የለም ይለኛል። እንዴ አሁን እስኪ ከአባቶች አሳየኝ እሱን ትርጉም።
ምንፍቅና ለመሆኑን ላስረዳህ። ይኸውልህ እንዴት መሰለህ፣
ቆይ ቆይ ከአባቶች አሳየኝ። ቆይ አንዴ ከአባቶች አሳየኝ።
በቀላል ለሰው በሚገባው ታስረዳዋል።
አታስረዳኝ። አንዴ ከአባቶች አሳየኝ። ከአባቶች እንደዛ ብሎ የተረጎመልን አሳየኝ።
እኔ አላውቅም እንደዛ ያለ
እ
ግን እኔ ሶስት አምላክ አንልም የምትለው ቤተክርስቲያን እያንዳንዳቸው አምላክ አይደሉም ለማለት እንዳልሆነ ስለማቅ ሶስት አምላኮች ብል እያንዳንዳቸው አምላክ ናቸው ለማለት ነው ትርጓሜውን የምጠቀመው። ስለዚህ በቀላሉ ሰዎች ይረዱኛል።
አይ
በቃ ስላሴን አስተምርበታል።
ስህተት ነው። አሁን ከእነዚህ አይነት እንትን ጋር እኮ ማውራትም ከባድ ነው። እሺ ቆይ አንዴ mute አድርገውና ለምን እንደማይባል ብቻ ልናገርና ከወንድሞች ጋር ትቀጥላለህ ወይም ደግሞ ታች ሆነህ ትማራለህ። በስላሴ አስተምህሮ ስላሴን የምንማረውም የምንረዳውም ራሱን እግዚአብሔር የገለጠልን መንገድ አንድ ነው። እርሱ ምንድን ነው? የአካልን ብዛት እንጂ ወይም ሶስትነትን እንጂ የአካልን የመለኮትን ወይንም ደግሞ የባህሪን ብዛት አናይም፣ የለም። ያ ትልቅ ምንፍቅና ነው። አምላክን ሶስት የምናደርገው ከሆነ፣ መለኮትን የምናበዛ ከሆነ ይሄ ትልቅ ምንፍቅና ነው፣ ስህተት ነው። ቤተክርስቲያን አታስተምርም ማለት ሰው ኦርቶዶክስ ነኝ ካለ ኦርቶዶክስ የማታስተምረው ሊያወራ ፈጽሞ አይችልም ማለት ነው። አይ እኔ አወራለሁ ካለ ደግሞ ቤተክርስቲያንን ሊወክል አይችልም። ሊወክል አይደለም፣ የቤተክርስቲያንን ድምፅ ማስተጋባት አይችልም ማለት ነው። በቤተክርስቲያናችን በአባቶች ትርጓሜ የሌለ፣ በቤተክርስቲያን ታሪክ ውስጥ የሌለ የግላችንን ትርጓሜ መጠቀም አንችልም። ይሄ አለማወቅም ስንፍናም ነው እና እንደዚህ አይነት እንትን ውስጥ እንዳንገባ ለሁላችንም ትምህርት ነው፣ ትዕቢትም ነው ለኔ። ለምን ከተባለ እኔ እንዲህ ከሆንኩ እንደዚህ አደርጋለሁ፣ እኔ እንዲህ ከተረዳው እንዲህ ማለት እችላለሁ ከተባለ እኔነት በነገሰ ቁጥር አላዋቂነትና ቤተ ክርስቲያንን ማሰደብ እጅጉኑ እየበረታ ይመጣል ማለት ነው። ቤተክርስቲያን ማሰደብ ነው የሚሆነው። አስቡት ይሄንን እንትን ተይዞ ከዛ ለሙስሊሞች መልስ እሰጣለሁ። ኧረ ተው፣ እንደዚህ አይነት ነገር የለም። በቃ ቤተክርስቲያን እንዲህ አይነት ትምህርት አታስተምርም። እግዚአብሔር እኔ አንድ ነኝ ብሏል። አንድ ነው እግዚአብሔር። ምንድነው አንድ? የመለኮት አንድነት ወይም የአምላክነት አንድነት፣ አንድ ፈጣሪ አለ ማለት ነው። ሶስት አካል አሉ፣ እኔ ባዮች ማለት ነው። እኔነት ወይንም አካል እንለዋለን። ማንነትና ምንነት የሚባል ነገር አለ። ምንነት አምላክነት ነው። ምንነት አንድ ነው ማለት ነው። ማንነት ወይም እኔ ባይነት ደግሞ ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ እኔ ይላል፣ ወልድ እኔ ይላል፣ መንፈስ ቅዱስ እኔ ይላል። ይህንን ይዘን ሶስት አካል እንላለን እንጂ አምላክ አንልም። ቤተክርስቲያን አንልም አለች፣ እኛም አንልም ማለት ነው። እና ከእንደዚህ አይነት ስህተት
እኮ የማንለው ለምንድን ነው? እስቲ አስረዳኝ።
ሶስት አምላክ ስለሌለን።
እያንዳንዳቸው አምላክ የሚባሉ የአምላክነት ስልጣን ያላቸው ሶስት አካላት የሉ?
ሶስት አካላት አሉ። እያንዳንዳቸው አንድ
የአምላክነት ስልጣን ያላቸው አምላክ የሚባሉ ሶስት አካላት አሉ።
ሶስት ስትል ለአካል ከሰጠ ችግር የለውም። ይሄ የቤተክርስቲያን ትምህርት ነው። አምላክነትን ግን ሶስት አታደርገውም።
እኮ ሶስት አካላት አሉ። አምላክ የሚባሉ እኩል የአምላክነት ስልጣን ያላቸው እያንዳንዳቸው አምላክ የሚባሉ ሶስት አካላት አሉ። ስለዚህ ሶስት አምላኮች ማለት የምለው ያንን ነው እኔ። በቃ ሌላ
እሱ ስህተት ነው ማለት ነው እያልኩ ያለሁት እሱ ስህተት ነው።
የሰማሁ ነው።
ሶስት የሚለው ለመለኮት ወይንም ለአምላክነት የሚሰጥ ሳይሆን ለአካል የሚሰጥ
ሶስት አምላኮችን ብዬ እኮ አላቆምም brother፣ አንድ አምላክም እላለሁ።
ቆይ አንዴ ምንም አታውቅም። አንዴ ቆይ፣ እሱ ምን ማለት እንደሆነ ቆይ አንዴ አንዴ አንዴ
ይኸውልህ ለምሳሌ አሁን ስላሴ ስንት ናቸው ስትባል አንድም ሶስትም ናቸው ትላለህ አይደለ? ስላሴ ማለት እግዚአብሔር ነው።
አይደለም አይባልም።
እግዚአብሔር ስንት ነው ስትባል አንድም ሶስትም ነው እንደማለት ነው።
እንደዛም እንደዛም አይባልም።
ገባህ?
ቆይ አንዴ አንዴ ቆይ ወዳጄ፣ እንደዛም አይባልም። ስላሴዎችም ስንት ናቸው ተብሎ ደግሞ አይባልም። ምክንያቱም ስላሴዎች ካልክ ሶስትነቶች እያልክ ነው። ስለዚህ በቁጥር ስንት እያረካቸው እንደሆነ እሺ አንዴ በቃ ወዳጄ፣ የመጨረሻ ነገር ልበል።
ስላሴ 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 ስንት ናቸው ሲባል አንድም ሶስትም ናቸው እንላለን።
በቃ mute አድርግ አንተ። የቤተክርስቲያን ትምህርት አይደለም በሚለው እኮ ተስማማን። ስለዚህ አንተን የምንሰማበት ምንም ምክንያት የለም። ከቻልክና ስህተትን ማረም ከቻልክ ትታረማለህ። አይ እኔ በዚህ ቀጥላለሁ ካልክ ደግሞ የቤተክርስቲያን ትምህርት አለመሆኑን ነግረን እንለያያለን ማለት ነው። በቃ ይሄ የቤተክርስቲያን ትምህርት አይደለም። ሶስት አምላክ የማንለው ለምንድን ነው ከተባለ አንድ አምላክ እንዳለ መጽሐፍ ቅዱስ ስለነገረ ነው። አንድ አምላክ አለ ነው የሚለው። ሶስት አምላክ አለ አይልም። እያንዳንዳቸው ያነሳው ጥሩ point አለ፣ ለሌሎችም በዚሁ መልስ እንዲሆን ማለት ነው። አብ አምላክ ተብሏል፣ ወልድ አምላክ ተብሏል፣ መንፈስ ቅዱስ አምላክ ተብሏል። እና ሶስት አምላክ እንላለን ማለት አይደለም። ለምሳሌ እውነተኛ አምላክ ብቻ ይሁን ከአንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል፣ ወይም ይህ የዘላለም ሕይወት ነው ይላል አይደል? ዮሐንስ ወንጌል ምዕራፍ 17። እውነተኛ አምላክ ብቻ ይሁን ከአንተ ሲል ብቻ በማለቱ አብን ብቻ አምላክ ብሏልና ወልድ አምላክ አይደለም ለማለት ነው? አይደለም፣ አይደለም። አምላክነቱ የሚነጠል አይደለም። ይሄን ከጣዖታት አንጻር ተናገረና እውነተኛ አምላክ ብቻ ብሎ በክርስትና ትምህርት አብን ስለተነገረ ወልድ አምላክ አይደለም ብለን አይደለም የምንረዳው። ያ አምላክነት የአብም የወልድም የመንፈስ ቅዱስም ነው። አብ አምላክ በተባለበት ሁሉ ወልድንም መንፈስ ቅዱስንም እንጂ አይ እነሱ አምላክ አይደሉም የሚል ትርጉም የለም፣ የለም። አንድ መለኮት አለ፣ ሶስት አካላት አለ፣ አብ፣ ወልድ፣ መንፈስ ቅዱስ። ሶስትነት የሚነገረው ምንጊዜም ለአካላት ነው። በስም፣ በአካል፣ በግብር አይደል? ሶስት የምንለው በስልጣን፣ በመለኮት፣ በአምላክነት አንድ። ይሄ የስላሴ ትምህርት ነው። አለቀ። ከዚህ የተለጠጠም ከዚህም የራቀ ሶስት አምላኮች ምናምን የሚል ትምህርት የለንም። ይህንን እስካሁንም መቆየት ያው እንትን አይደለም፣ ጥሩም አልነበረም ካለው ሰው ብዛት ምናምን አንጻር። ግን ታችም ወንድሞችም ሲጽፉ ሙስሊሞች ቤት እየገባ እንደው ለክርስትና መልስ እንደምትሰጥ ምናምን ነገርም እንደዛም አይነት ነገር ስለሚያደርግ ስህተት ላይ ነህ። እንደዚህ አይነት ትምህርት ቤተክርስቲያን ካላስተማረች ብትችል ብትረጋጋና የቤተክርስቲያንን ትምህርት ብቻ ብታወራ ጥሩ ነው። ቅድምም ጥያቄ ስትጠይቅ እንደው ለመመለስ እያልክ ነበር። ከመመለስ በፊት ለራስ ማወቅ ጥሩ ነው። መጀመሪያ ወቅ፣ ተረጋጋ፣ ተማር። ከዛን ልብህን አቀዝቅዝና ለቤተክርስቲያኒቷ ተገዛ። የቤተክርስቲያኗን ትምህርትና
በነገር ላይ ተምሬያለሁ። የቴዎሎጂ ተማሪ ነኝ። በደንብ ተምሬያለሁ።
እግዚኦ እግዚኦ፣ እሺ ችግር የለውም ያዘው እና የት ቴዎሎጂ እንደተማርክና
ተምሬያለሁ፣ ግን ለሰው በሚገባ ቋንቋ
አንዴ ወዳጄ፣ ለሰው በሚገባ ቋንቋ ተብሎ ሶስት አምላክ ስለማይባል ነው እንዳትከፍት። ኧረ እየሳቀ ነው ናቱ። ሶስት አምላክ ብሎ ሳቅ አይከብድም።
ይህ ብቻ እኮ አይደለም እንትኑ like የስህተት ትምህርቱ አምላክ ራሱ ወይም ስላሴ ራሱ እጅና እግር አለው ብሎ ነው የሚያምነው። Like page ኡን ገብታችሁ ብታዩት በጣም የሚገራርሙ ትምህርቶች ነው ያሉት። Anyhow ብቻ ወደ ቀጣዩ ሰው ብንሄድ ይሻላል። ወንድማችን ይበቃናል፣
እግር አለው ብሎ ቤተክርስቲያን
ይበቃናል። ብሩስክ እናመሰግናለን።
ከመስጊድ ነው እንዴ?
አላስተማሩም እንደዛ?
የት ነው ቴዎሎጂ ወረቀቱን የሰ
ከመስጊድ ነው እንዴ?
የቤተ ክርስቲያን ሊቃውንት እኮ እጅና እግር አለው ብሎ አስተምረዋል እኮ።
ይበቃናል። Thank you እሺ ወንድማችን።
ቴዎሎጂ ተምረህ አቋይ እስኪ የትኛው አባት ነው እጅና እግር አለው ብሎ ያስተማረው? የትኛው አባት? እስኪ ቴዎሎጂ ከተማርክ የትኛው አባት ነው እንደዛ ብሎ?
እንትና ራሱ አስተምረዋል እኮ። የማህበረ ቅዱሳኑ ማን ነው?
ቴዎሎጂ ተምረህ የማህበረ ቅዱስ
አይ እኔ አሁን እኔ እንትን ተወውና
እሺ፣ ኧረ ኧረ ትንሽ
የቤተ ክርስቲያን እናንተ የምታውቋቸው አስተምረዋል።
ቆይ አንዴ ረጋ በል አሁን ረጋ በል እና ወንድማችን ቆይ ቆይ አንዴ ተረጋጋና መጀመሪያ ቴዎሎጂ ተምሬያለሁ ብለህ ማስረጃ ጥቀስ ስትባል ይሄ እንትና እኮ እዚህ ማህበረ ቅዱሳን ያለው ሰውዬ እኮ፣ my goodness፣ አንተ እዚህ ያለ ማለት ምንም ተምሮ የማያውቁ እዚህ ቲክቶክ ላይ አንዴ እባክህ ረጋ በል እባክህ ረጋ በል አንዴ።
የመምህራኖች ማስረጃ ለምጣልህ? ማስረጃ
ሰው ሲያወራ እንዲህ ማስረጃ አይሰጥም። የምር ቴዎሎጂ ተምሬያለሁ ከሚል ሰው ማስረጃ ስትባል እዚህ እንትና የሚማረው አይባልም። እኔ የትኛው አባት እያልኩ እዚህ ማህበረ ቅዱሳን ላይ ያለው ማለት እሱ ብሏል አላለም እኮ አይደለም። ሌላ እሱ ራሱ የቻለ ሌላ ነገር ሆኖ ሳለ ማስረጃ አባት ተብለህ ስትጠየቅ ማህበረ ቅዱሳን ላይ ያለው ሰውዬ አይባልም። እሺ አባት ነው ያልኩ። Okay አባት።
አባቶች አባት አይባሉ።
እስቲ ማን ነው እንደዛ ብሎ ያስተማረው ንገረን እስኪ።
የቤተ ክርስቲያን አባቶች አባት ካልተባሉ okay አባት አትጥቀስ ካልክ ለምሳሌ ማን ነው ስም ጥራልኝ።
እኮ ማን የትኛው አባት ነው እንደዛ ብሎ?
የታወቀ መምህር የማህበረ ቅዱሳን ውስጥ ማን ነው ስሙ?
ወይኔ ወይኔ።
አንድ ስም ጥራልኝ።
የቤተ ክርስቲያን አባት ነው ማለት የቤተ ክርስቲያን አባት የምታውቀው
ያው መምህር የታወቁ መምህር ናቸው።
አንተ በጣም ነው የተማርከው እባክህ።
እንደገና ደግሞ ኮርስ የሚሰጡ ጊዮርጊስ ቤተክርስቲያን ኮርስ የሚሰጥ
በጣም ኮርስ ነው የወሰድከው ቴዎሎጂ ነው? ንገረን እስኪ። ኮርስ ነው እንዴ? ኮርስ ነው የወሰድከው? እሱን ነው ቴዎሎጂ እያልክ ያለው?
የሰጡ አሉ። አሁን መምህራኖቹን ካልተቀበልካቸው እኔ ደግሞ በማስረጃ ላምጣልህ።
ኮርስ ነው የወሰድከው ወይስ ቴዎሎጂ ነው?
በማስረጃ
እኔ ኮርስ ነው ቴዎሎጂ ነው የወሰድከው? ጥያቄን እየሰማህ
ቴዎሎጂ ነው እንጂ የወሰድኩት።
እና ቴዎሎጂ ምን ማለት ነው? እስኪ ቆይ ቴዎሎጂ ምን ማለት ነው?
ቴዎሎጂን አላውቀውም።
ንገረን። ወረበላ
ረዳ
እሺ፣ አይ በቃ ወንድማችን
የሚገርምህ ነገር ቆይ አንዴ
በቃ ወንድማችን ባወራ ቁጥር እንደ በጋሻው ስለምተሳሰት ይብቃ።
ይሄ ቆይ አንዴ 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 እዚሁ እንዳልተማርክ ቆይ አንዴ አንተ ኧረ እዚሁ እንዳልተማርክ እናሳይ።
አይ አሁን ራሳችሁም ጥያቄ ውስጥ ገብታችኋል። እግዚአብሔር እጅና እግር የለውም ያላችሁ ራሳችሁም ጥያቄ ምልክት ውስጥ ገብታችኋል።
ደፋር ነው በፈጣሪ ስም።
ይሄ ይኸው የቅድስት ሥላሴ የቴዎሎጂ መማሪያ የመጀመሪያ ዓመት የምትማሩበት ነው እና ስለ ሥላሴ ይኸው እዚህ ገና የመጀመሪያው doctrine ን ስታስተምር ቤተክርስቲያን ማለት ነው አንድ አምላክ ብላ ነው። ሶስት አካላት አንድ አምላክ ብላ ነው የምታስተምረው። የለም ይኸው አለ መጽሐፉም አለ መማሪያው።
ቃለው አልኩ እኮ እሱን እንደዛ ነው አልኩ እኮ። እሱን ካልኩ እንዴ
ሶስት አምላክ ብላ ጭራሽ እንደውም እዚህ ላይ የምጠቅሰው ምንድን ነው? ሌሎቹ
እኮ እኔ እሱ እንደዛ እኮ ተምሬያለሁ አላልኩም እኮ እኔ አልኩ እንዴ?
እሺ፣ እንዴት ማን ያስተማረ ሶስት አምላክ ብሎ?
ማንም አላስተማረኝም። እኔ ለሰው በሚገባ ቋንቋ እንዲገባው
ውረድ። ማንም ያላስተማረህን ቤተክርስቲያን በዚህ እንደዚህ አይነት ትውፊት የላትም። እታች ውረድ። ማንም ያላስተማረህ እንዴት በድፍረት ትናገራለህ? ተመልከቱ እንግዲህ ማንም ያላስተማረውን መጥቶ በድፍረት ይናገራል።
አይ Record ያደረጋችሁ ምናምን ያው ለሌሎችም እንዲደርስ share አድርጉት። ወንድማችን እንወዳለን፣ እናከብራለን፣ ግን የቤተክርስቲያንን ትምህርት አልያዝክም። ስለዚህ ስህተት ላይ ነህ። በተቻለ መጠን ተረጋግተህ ለማወቅ ብትሞክር ጥሩ ነው። ቴዎሎጂ እና የሰፈር ወሬ ለይቶ ማወቅ ጥሩ ነው። ቴዎሎጂ ተምሬያለሁ አልክ፣ ራስን ሳትጠይቅ ነው by the way ያወራኸው እና እዚህ ላይ እንደምናየው ደግሞ ወደ ዘመቻ እንጂ ወደ እንትን ከባድ ነው።
እንዲህ በጣም by the way አሁን ያመጣሁላችሁ የቤተክርስቲያን የምታስተምርበትን የቴዎሎጂ መጽሐፍ ያመጣሁት ምክንያት ምንድን ነው? እንደዚህ አይነት ሰዎች ምንድን ነው ቤተክርስቲያን የምታስተምረው የተለየ ትምህርት ነው አይነት ነገር መረዳት ሰዎች ላይ ስለሚፈጥሩ ያንን እንድታውቁ ነው። እና ቤተክርስቲያን ፈጽሞ በስላሴ ትምህርቷ ደግሞ ጥንቅቅ ያለ ትምህርት ነው ያላት። ጥንቅቅ ማለት ነው። ይሄ polytheist ነው ወይ ደግሞ multiple God ወይ ደግሞ ብዙ አምላክ ብዙ አማልክት የሚያመልኩ እምነት ነው። ሶስት አምላክ ከጅምሩ ከተባለ ማለት ነው። ሲጀመር እኛ እንደዛ አይደለንም። ይሄ መሰረታዊ የክርስትና ትምህርት ሁሉ አልተማረም። እንኳን ቴዎሎጂ ቀርቶ ነገረ መለኮት ቀርቶ መሰረታዊ የክርስትና ትምህርት የት ቅድስት ስላሴ ምናምን ገብቶ ምናምን አይደለም። እዚህ ቲክቶክ ላይም ቴሌግራም ላይም አልተማረም። ቴሌግራሙን ተዉት፣ ቲክቶክ ላይም አልተማረም። እዚህ እኛ ስናስተምር ይኸው ሐኪም ማስተምረዋል። ሁሌ ትምህርታችን ነው። መሰረታዊ የክርስትና ትምህርት ሁሉ አልተማረም። እና በድፍረት ወጥታችሁ የምትናገሩት ነገር በኋላ ዋጋ እንትን ይላችኋል፣ ያስከፍላችኋል። ለምን በምንናገረው ነገር ሰዎች ሊጠፉ ይችላሉ። Especially አስተምህሮ በሆነ ነገር ላይ በጣም ጥንቃቄ ያስፈልጋል። ዝም ብሎ ማንም ተነስቶ ዕቅበተ እምነት ላይ ልስራ ማለት አይችልም። ማለት የሚናገረውን እንኳን ወይ ደግሞ የሚጠብቀውን እምነት እንኳን ሳያውቅ ማለት ነው። ይሄ ከባድ ነው እና ከስር ያልጠነከሩ ክርስቲያኖች ልክ አንድ ኦርቶዶክሳዊ ወንድም መጣ ሲባል ሰፍ ብሎ ነው የሚጠብቁት። ከዛ ገብተህ ሶስት አምላክ ካልክ በጣም ከባድ ታጠፋለህ። ስለዚህ ነፍስ ማጥፋት ሳይሆን እንትን
እንትንም ነው። በዚሁ አጋጣሚ ለሁላችንም ማንቂያ ደውል ነው። ያው እሱ ላይ እንዳንቆይ እንጂ ምንድነው እሱ ሰውን እንዴት ነው የምንመዝነው? አሁን እንግዲህ social media ላይ ማንም እየመጣ ሁላችንም ጭምር እኔ እኮ እንደዚህ እያልን ለራሳችን የሆነ የቤተክርስቲያን ምስክርነት እያሳየን ምናምን አይደለም የምናወራው እና ይሄ ሁላችንም ጋር ያለ ነገር ነው። በእርግጥ ግን በተለይ 1100 ሰዎች አላችሁ እና እኔም ነገ መጥቼ ሌላውም መጥቶ ሊያወራ ይችላል። የሚያወራው ግን የቤተ ክርስቲያን ትምህርት ነው አይደለም የሚለውን የምትለዩት እናንተ ራሱ በመማር ነው። ገብቷችኋል አይደል? የቤተ ክርስቲያንን ለዛዋን ቋንቋዋን ምናምን ተጠቅሞ እንደዚህ ምንፍቅና ሊናገሩ ይችላሉ። አያችሁ፣ አሁን ቪዲዮቹ ላይ ስትገቡ ስዕላትን አድርጎ ምናምን ኦርቶዶክስ ነኝ ብሎ ራሱን ይናገራል ምናምን፣ ግን ትምህርቱን ስታዩት ያው ሶስት አምላክ ነው የሚለው ልጁ ማለት ነው። አያችሁ። ስለዚህ ሚዛናችን ምንጊዜ ምን መሆን አለበት? ትምህርት መሆን አለበት። አይ ግዕዝ በተናገረ እንዳንል ግዕዙን የሚናገሩ ተሐድሶ መናፍቃን አሉ። ከቤተ ክርስቲያንም እንደው ከእግዚአብሔርም የተጣሉ ማለት ነው። So በምንድን ነው የምንመዝነው ከተባለ በትምህርት። ስለዚህ ንቃት ያስፈልገናል። ዘመኑን መዋጀት ያስፈልገናል። ዛሬ ላይ ቤተክርስቲያናችን ልንጠብቅም ራሳችን ልንጠብቅ የምንችለው በማወቅ ነው። ቤተክርስቲያን የምትለውን ትምህርቷን በማወቅ ያንንም ህይወት በማድረግ በእነዚህ ነው እንጂ እንደው ዝም ብሎ በጠመጠመ እንትን ባለ ግዕዝ ባወራ እንደው እኔ ኦርቶዶክስ ነኝ እንትን ተምሬያለሁ ምንድነው ቴዎሎጂ ተምሬያለሁ ምናምን ባለ አይደለም። ይኸው ቴዎሎጂ ተምሬያለሁ አለ፣ ቴዎሎጂ ምን እንደሆነ አያውቅም። እና ይሄ ለእኛ እንደ ማንቂያ ደወል ነው። ወንድማችን ደግሞ ተረጋጋ እና ደግመህ ባትጽፍ ደግሞ ደስ ይለኛል እና እንቀጥል። በዚሁ አጋጣሚ ይህንን live የምትከታተሉ በተለይ ዩቲዩብ ላይ ምናምን ያላችሁ እዚህም ያላችሁ የዮሐዴ ቀጥታ ቲክቶክ መጥተው ለማይከታተሉ እያስተላለፈ ነው እና ለነፍሴ ቲዩብ ብላችሁ search አድርጋችሁ መመልከት ትችላላችሁ። ቲክቶክ ላይ እየተከታተላችሁ ያልሆናችሁ ማለት ነው። የሆናችሁም ደግሞ እየገባችሁ ዩቲዩብን subscribe አድርጉለት እና live ኦቹንም ትምህርቶቹንም ተከታተሉ። ለማስታወቂያው በኋላ እንተሳሰባለን። ናቱ ቀጥሎ።
በእኔ
ናቱ mute አድርጌ ይጨርስበት። ምንድን ነው?
እሺ፣ mute እኔ ላደርገው ነበር ሁሉ በነፃ ያስተዋውቃል እንዴ?
አይ፣ በክፍያው በውስጥ ተባልክ እኮ።
እሺ፣ 1000 እያላችሁ አካውንቴን ጻፉት ከስር። መዝሙሬ ዲያቆንዬ እንኳን ደህና መጡ። አስገባ አየባ።
እሺ፣ እንኳን ደህና ቆያችሁኝ። ሰላም ይሁን ለሁላችሁ እናንተ ወንድሞቻችን፣ ሰላም ብያለሁ ሁላችሁንም። ከረጅም ጊዜ በኋላ ድጋሚ ስለተገናኘን ደስ ብሎኛል። ዲያቆናቱ ዮሐድሻ፣ ዶክተር ዳኒ፣ ኢዮባ፣ ኬኳ ነው የሚለው፣ እሺ፣ ዳዊት ነጥብ እና ክርስቲያን እና ታች ያላችሁ ክርስቲያን ወንድሞቻችን ሁላችሁንም ሰላም ብያለሁ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እንዴት ናችሁ? እንዴት ናችሁ ብያለሁ።
አለን፣ እግዚአብሔር ይመስገን። እስቲ ዳኒን ይቀበሉት ዲያቆንዬ።
አው ዳኒ፣ ዶክተር ሌላ ሰው፣ እሺ፣ ዶክተር ዳኒ ሰላም ብያለሁ።
ወንድማችን መዝሙር ያሬድ።
እኔና ዶክተር ዳኒ ብዙ ጊዜ ስለተገናኘን ብዬ ነው እኮ ሌላ ያላገኘ ሰው።
ብዙ ጊዜ ያልተገናኘ ሰው የለም እዚህ ጋር እኮ፣ ሁላችንም 100 ጊዜ ተገናኝተናል። Actually ናቲ ስቦኝ ነው የገባሁት፣ ግን ከገባው አይቀር ቅድም በተነሳው ነገር ላይ ጥያቄ በጠይቅ ብዬ፣ ማርያም ልጆች አሏት የሏትም በሚለው ላይ ሲወራ ስለነበረ በማርያም ልጆች መኖር አለመኖርና በአጭሩ ሁለት ጥያቄ ነው። በዘላለማዊ ድንግልና መካከል ያለው ልዩነት ንገረን እስኪ።
እሺ፣ መልካም ጥሩ ጥያቄ። እንዲያውም ቅድም ከታች እያየው ነበረ፣ የድንግል ማርያምን ልጅ አላት የላትም የሚለው ለመዳናችን ይጠቅመናል ምናምን የሚል ነገርም ሲጽፉ አይቻለሁ ፕሮቴስታንት ወገኖች። ከእሱ መልስ ከመስጠት ልጀምር። የመጀመሪያው የድንግል ማርያም ልጆች አላት ወይም የላት የሚለው discussion ከመዳናችን ለምን ይያዛል ቢባል ውሸት መዋሸት ስለሌለብን ነው። የተጻፈውን እውነቱን እውነት ሐሰቱን ሐሰት ማለት ስላለብን፣ ያልተጻፈውን ነገር የሚያወራው ሰው ውሸታም ስለሆነ፣ ውሸታም ደግሞ የመንፈሳዊነት ፍሬ አይደለም። ስለዚህ እኛ ድንግል ማርያም ልጆች የላትም ብለን ስንከራከር ወይም ስናስረዳ ከነገረ ድነታችን ጋር ለምን ይገናኛል ቢሉ የዳነ ሰው አይዋሽም። ምክንያቱም ውሸት የመንፈሳዊ ፍሬ ስላልሆነ ማለት ነው። እና ያልተባለውን ተብሏል ብሎ ስግጥ ብሎ መዋሸት ክህደትም ስለሆነ ማለት ነው። የውሸት አንድ ነገር ውሸት ላይ ድርቅ ካለ አንድ ሰው ወደ ክህደቱ ስለሚገባ ማለት ነው። አንድ እሱ ነው። ሌላው የትንቢቱን ሁሉ በትንቢተ ሕዝቅኤል ላይ የተቀመጠውን ሁሉ የትንቢት የተናገሩትን ሁሉ እርሱ የእስራኤል ጌታ እግዚአብሔር ሳይከፍት የገባበት በር ሲወጣ ደግሞ ከፍቶም ያልወጣበት በር እንዳለ በትንቢት ተነግሯል። ይሄን አባቶችም ለድንግል ማርያም ዘላለማዊ ድንግልና ምሳሌ አድርገው ይሰጣሉ። ስለዚህ ትንቢቱንም መካድ ስለሆነ ከዛ አንጻር ይሄን ነገር መማመራችን እውነቱን መግለጻችን አስፈላጊ ነው። ዶክተር ዳኒ ከጠየቀ ልጀምር። ዘላለማዊ ድንግልናና ድንግል ማርያም ልጆች የሏትም ማለት ምን አገናኘው? አይደለ ዶክተር ዳኒ ትክክል ነኝ?
አንድነቱን አንድነቱን የፈለኩት ማርያም ልጅ አላት የላትም versus ዘላለማዊ ድንግልና ራሱን የቻለ definition ስላለው ማለት ነው።
Okay፣ እሱ ያንተ የራሱን የቻለ definition አንተ ትሰጠናለህ፣ የእኛን ደግሞ እናስቀምጥልህ። ድንግል ማርያም ልጆች የላትም ስንል ዘላለማዊ ድንግል ናት እያልን ነው። ምንም ልዩነት የለውም፣ አንድነት ነው ያለው። ምክንያቱም ድንግል ማርያም ልጆች የላትም ካልን ምን እያልን ነው? የበኩር ልጇ ኢየሱስ ክርስቶስ ብቻ ነው እያልን ነው። ያ የበኩር ልጇ ኢየሱስ ክርስቶስ ደግሞ ስንጸንሰው በልማድ ሴቶች በተፈጥሮ ሲጸንሱ ድንግልና አይኖራቸውም። ድንግል ማርያም ግን ስትጸንሰው በድንግልና የጸነሰችው። ሴቶች ከወለዱ በኋላ of course ከመነሻውም ድንግልና አይኖርምና ሲጸንሱ ኋላም ደግሞ ሲወልዱም ያ ድንግልና አይኖርም። Already ሲጸንሱም ድንግልና ስለሚጠፋ፣ ድንግል ማርያም ግን ስትጸንስ ጌታን በመጸነሷ ድንግልናው አልጠፋም። ምክንያቱም እነሆ ድንግል ትጸንሳለች ስለሚል ምልክት የሚሆነችው ለዛ ነው። ይቅርታ፣ ምልክት የሚሆነችው በትንቢተ ኢሳያስ ላይ ጌታ ራሱ ምልክትን ይሰጣቸው የተባለው ምልክት የሆነው እኮ ይሄ ነው። በድንግልና መጽነሷ እኮ ነው ምልክት የሆነው እንጂ መጽነስማ ማንም ይጸንሳሉ። በድንግልና ግን የሚጸንስ የለም። ድንግል ሆኖ የምትጸንስ የለችም። ስለዚህ ለእኛ ድንግል ማርያም ልጆች የሏትም ስንል ዘላለማዊ ድንግል ናት ያልነው ማለት ነው። ኢየሱስ ክርስቶስ ነው የበኩር ልጇ፣ ከዛ ሌላ ልጆች የላትም።
ወይም ዮሴፍ ጋር በባልና ሚስት ግብር ተዋውቀው ከዮሴፍ የወለደቻቸው ልጆች የላትም። የእሷ ልጅ ኢየሱስ ክርስቶስ ብቻ ስለሆነ ዘላለማዊ ድንግል ናት። Perpetual virginity አላት፣ everlasting virginity አላት ወይም ናት ብለን እናምናለን። ይኸው ዶክተር ዳኒ።
ዳኒ በለኝ please። ዘላለማዊ ድንግልና ማለት ትክክለኛ definition ኑ ማርያም ኢየሱስ ክርስቶስን ስትጸንስ አንደኛ በእርግዝናም ሆና ወይንም ደግሞ ስትወልድም ጭምር ድንግል ነች ማለት፣ ስትወልድ ማለት ነው የኢየሱስ ክርስቶስ በማህፀን መወለድ ያው ስለተጻፈ ነው። እኔ ልፈላሰፍ ብዬ አይደለም፣ በ church history ላይ ስላለ ነው። የኢየሱስ ክርስቶስ መወለድ ድንግልናውን ሳያጠፋ ነው የወጣው ወይም የተወለደው የሚል definition እንዳለው ታውቃለህ?
አሁን ነግሬ ነበረ እኮ ዳኒ፣ አልሰማኝም? እሱን ስናገር።
ሲጸነስ የሚለው ላይ ነው emphasize ያደረግከው እንጂ ሲወለድ የሚለው ላይ ነው የፈለግኩት እኔ።
አይደለም። አይ፣ እኔ ሲወለድም ብያለሁ። ሲወለድ ለዚህ እኮ ነው ትንቢተ ሕዝቅኤልን ያመጣሁልህ። ለዛ እኮ ነው ከመጸነሷ በፊትም ከጸነሰችም በኋላ ከወለደችም በኋላ ዘላለማዊ ድንግል ናት ብዬ እኮ ትንቢተ ሕዝቅኤልን እኮ አመጣሁልህ።
ሲወለድ ድንግል ነች ማለት ከወለደች በኋላ ግንኙነት አላደረገችም ብቻ ማለት ሳይሆን የልጁ መወለድ ድንግልናውን አላጠፋውም ማለት ነው ነው እያልኩ ያለሁት፣ ግልጽ እንዲሆን ብዬ ነው።
አዎ፣ እኔ ያልኩትን እኮ ደገምከው እና አሜን ብያለሁ ዳኒ። እኔ ያልኩትን ነው እየደገምክ ያለው።
Okay፣ ስለዚህ በእሱ ላይ እናውራና ይሄ ትምህርት ቅድም against ሄልቪዲየስ ሐሰተኛ ትምህርት ነው ወይም ኑፋቄ ነው ሲል ስለነበረ ወንድማችን በእሱ ላይ objection የለኝም። ይሄ ዘላለማዊ ድንግልና ኢየሱስ ክርስቶስ ሲወለድ በድንግልና አይደለም፣ I mean ድንግልናውን ሳያጠፋ ነው የሚለው ትምህርት ቤተክርስቲያን ውስጥ የገባው ለመጀመሪያ ጊዜ በታሪክ መቼ ነው?
እሺ፣ ሲጀመር መጽሐፍ ቅዱሱ ራሱ ያንን ነው የሚያሳየው። ስለዚህ ለመጀመሪያ ጊዜ የገባው መቼ ነው ስትል አልገባኝም። Already እኮ መጽሐፍ ቅዱሱ ትምህርት
መጽሐፉ ይሄ ትምህርት የሚጀምረው ከ Proto Evangelium of James በተባለ እኛ እንደ ሐሰተኛ የምናየው እንደገና ደግሞ በጄምስ ስም የተጻፈ ከ150 በኋላ የተጻፈ መጽሐፍ ላይ በሱ ላይ Okay፣ ትልቁ ላይ አድርገሽ።
ማስረጃ ስጠኝ ካንተ የምታወራው ማስረጃ ስጠኝ። እሺ፣ እኔ maybe ማስረጃ ማሳየት የምችልበት ቦታ ስላልሆንኩኝ እነ ዮሐዴ ወይ እነ ዮባ
እኔ ያሳያለሁ፣ ችግር የለውም። እኔ ያሳያለሁ።
ችግር የለውም። እሺ።
እና ከ Proto Evangelium of James ነው የሚጀምረው ይሄ መጽሐፍ፣ ይሄ ትምህርት ከቤተክርስቲያን ውጭ ማለት ነው። እና point ኤ ምንድን ነው ይሄ ነገር
ማን ይቅርታ፣ ከቤተክርስቲያን ውጭ ማለት ነው?
ለምሳሌ ቤተክርስቲያን ውስጥ እነ ኢሬኒየስ፣ እነ ዮሐንስ አፈወርቅ እና አትናሽየስ ቤተክርስቲያን ውስጥ ናቸው ያሉት አይደለም?
እኮ ምን ብለው ያምኑ ነበር እነሱ? ምን ብለው ነው የሚያምኑት እነሱ?
ከ Clement of Alexandria እና ከ Clement of Alexandria ጀምሮ ዘላለማዊ ድንግልና አለ ብለው ያምናሉ። እስከ Clement of Alex ከዛ በፊት አያምኑ፣ ማሳየት አትችሉም።
ከዛ በፊት አያምኑም?
የለም።
አሳየኝ። እሺ፣ እንደማያምኑ አሳየኝ።
አሀ፣ እንዴት ነው መሆን? አንተ እኔ እኮ ማሳየት አንድ ጊዜ አንዴ አዳምጠኝ።
አያምኑም እኮ አልኩህ አንተ ነህ።
እኔ እኮ ማሳየት የምችለው እኮ ላውራ።
ዳንኤል፣ Sorry፣ አንዴ ስማኝ። Claim አድርገሃል አያምኑም ስላልከኝ እኮ ስጠኝ፣ እንደማያምኑ ማስረጃ ስጠኝ።
Claim አድርጌያለሁ፣ በደንብ አድርጌያለሁ። እኮ ምን እንደምሰጥህ ልንገራ።
እሺ፣ ትልቁ ላይ ሆነና ንገረኝ ሳይሆን አሳየኝ።
እንዴ ምነግርህን ሳልነገር፣ ምክንያቱም የጠየከኝ ጥያቄ አንዱ ማስረጃ አለ፣ አንዱ በ negative by omission ነው የሚኖረው።
አሳየኝ። እሱን ለእሱ claim የሚኖረው ስላልክ existence ካለ ይሄ information presence ካለው አሳየኝ። ትልቁ ላይ ሆነና።
እኮ ትልቁ ላይ አንደኛ ትልቁ ላይ አድርገኝ በመጀመሪያ ደረጃ።
እሺ፣ እኔ ማድረግ አልችልም ዳንዬ፣ ትልቁ ላይ አድርጉት።
ችግር የለውም። Okay። አንደኛ፣ ሁለተኛ ደግሞ Proto Evangel ማነው የማርያም ዘላለማዊ ድንግልና ያለበትን የአባት ጽሑፍ ነው እንጂ ማሳየት የምችለው የሌለበትን ማሳየት አልችልም።
አያምኑም ያልክበትን conclusion ከየት እንዳመጣሁ ንገረኝ። ከዛ በፊት አያምኑም ብለህ claim አድርገሃል። ምንድነው proof?
የለም፣ በኢግናሽየስ ጽሑፍ ውስጥ አታገኝም፣ Clement of Rome ውስጥ አታገኝም፣ ኢሬኔስ ውስጥ አታገኝም።
የለም ለማለት ነው ያልኩት። የለም ለማለት proof
መጽሐፍቶቹን አንብበን ጨርሰናል brother።
እሺ ዋዲ ይቀጥሉ።
ይቅር በለኝ ዲያቆን። መጀመሪያ positive claim ያደረግከው አንተ ከመሆን አንጻር መጀመሪያ እስቲ አያምኑም ብለሃል። አያምኑም ካልክ አይ አደለችም ብለው የጻፉበትን ማስረጃ ልታመጣ ይገባል። Okay፣ ይሄ burden of proof ወደኛ ልታመጣው አትችልም። ወይም ደግሞ ይሄ ምንድን ነው የሚባለው appeal to ignorance የሚባል fallacy እየሰራ ስለሆነ ወይም ደግሞ ይሄ ማስረጃ ስላልተጻፈ አያምኑም ማለት ነው ብለህ conclude እያደረክ ነው። ይሄ fallacy ነው ራሱ። አለመጻፋቸው አለማመናቸው ያሳያል ካልክ ፖሊካርፕ ስለ መንፈስ ቅዱስ okay፣ ለምሳሌ ኢግናሽየስ ሊሆን ይችላል። ስለ Holy Spirit ለምሳሌ እንደዚህ እንደዚህ ብሎ አምላክ ነው ሊመለክ ይገባል ምናምን ብሎ ላይጽፍ ይችላል። አለመጻፉ አየ በመንፈስ ቅዱስ አያምንም አያስብለው። Okay፣ እንደዚህ አይነት appeal to ignorance ወይም ደግሞ አለማወቅን ማስረጃ ማጣትን እንደ ማስረጃ አድርጎ መጥቀስ fallacy ስለሆነ መጀመሪያ እሱ አሳይና እኛ ችግር የለውም ማስረጃ እናሳያለን፣ መጥቀሳቸውን እኔ ያሳያለሁ። ግን አያምኑም ስላልክ እስኪ ድንግል አይደለችም ብሎ ከቤተ ክርስቲያን ከታወቁ ቅዱሳን አባቶች እስቲ አይደለችም ብሎ የተናገረ አባት አንድ ጥቀስ።
Thank you፣ አመሰግናለሁ። በመጀመሪያ ግን ይሄ discussion እንዲቀጥል እኔ እናንተ እኩል ነው ማውራት ያለብን። አንተ ብቻ እንደፈለግክ እያቋረጥከኝ እያስቆምከኝ መሆን የለበትም። ተስማምተናል። መጠየቅ የምትፈልገውን ጥያቄ መጠየቅ ትችላለህ። አዳምጥ ስትለኝ አዳምጣለሁ።
ማስረጃ ስጠይቅ ወሬ የምታወራ ከሆነ ምን ያደርግልናል? እኔ ማስረጃ ነው የጠየቅኩህ
እኮ። ማስረጃውን ልክ አንተ አሁን አውርተህ እንዳስረዳህ እኔም እያወራው ነው ማስረዳው እንጂ አንተ አፌ ላይ ቆመህ
አቅርበህ ነው የምታስረዳው ዳኒ፣ እያወራ ሳይሆን የምታስረዳው። አሁን አንተ አውርተሃል። ስላወራኸው ነገር ነው እኔ response የሰጠሁት። ምክንያቱም የትኛውም አባት ቆይ፣ እሺ፣
እኮ ያወራሁትን አንድ አዳምጠኝ። ያወራሁትን እሺ፣ ጨርስ ሀሳብን።
ሀሳቤን ምን እያልኩ መሰለ፣ ቅድም አንተ ምን ብለህ ተናገርክ? ከ Clement of Alexandria በፊት okay፣ ይህንን ከዛ በፊት ያሉ አባቶች okay፣ በ Proto Evangelium of James ብቻ እንጂ ከዛ በፊት ያሉ አባቶች በጭራሽ አያምኑም የሚል ሀሳብ ነው ያነሳው አይደለ? ይሄን አነሳና ለዛ ሀሳብ እኔ ምን አረግኩኝ? Reflection ሰጠው። ስለዚህ አያምኑም ላልክበት አሁን ማስረጃ ስጠንና አውራ ነው ያልኩ። ስለዚህ አሁን ማስረጃ ከፍተህ ያላመኑበትን አይ ድንግል አይደለችም፣ okay፣ ክርስቶስ ከወለደች በኋላ ከክርስቶስ ልደት በኋላ okay እንደዚህ ልጆች አላት ምናምን የሚሉም ሊሆን ይችላሉ። ማስረጃዎች አቅርብ ማለት ነው። አቅርብ እስኪ።
አሁን ለምሳሌ ጥያቄ ጠይቄህ ጊዜ ወስደህ አውርተሃል። ማንኛውንም ጥያቄ ስትጠይቀኝ reasonable የሆነ ጊዜ ወስጄ እየከፈትኩ እያሳየው አወራለሁ እንጂ አንተ እንደዚህ አድርግ እንዲያደርግ እያልከኝ እያቋረጥከኝ cut እያደረግከኝ አይደለም ነው የምልህ ማወራው። የምትስማማ ከሆነ እንቀጥላለን፣ የማትስማማ ከሆነ አንቀጥልም።
ምን ማለት ነው? ምን ማለት ማስረጃ ክፈት ተብለህ የራሴ ወሬ አወራለሁ ነው እያልክ ያለው ዳኒ?
አላልኩም። እኔ እንዴት ነው ማስረጃማ ፊት ለፊት ያስቀምጬ እኮ ነው ማወራው። ግን
ስለዚህ ካላልክ አሁን ማስረጃው አለህ አይደለችም ብለው ያስተማሩበትን ማስረጃ በቃ ታዲያ አውራ አውራ፣ ክፈት ክፈትና አውራ፣ ችግር የለውም።
ማስረጃማ አለኝ፣ ግን እኔ አውርቼ ራሴ እኔ
እንደዛ ያሉበት ካለ ክፈት አሳይ።
እንዴት ነው ሳልከፍት የሆነ በድንገት አውርቼ እጠፋለሁ ብን ብዬ?
ብን ብላ አጠፋም። አሳይተህ ማውራት አትችልም ነው አውርተህ
እኮ normally የሆነ ሰው ሀሳቡን እየገለጠ ነው የሚያወራው። እዚህ እኮ ከፍቼ ያለው Proto Evangelium of James እዚህ ጋር አለ፣ ፊት ለፊት ይታያል። ግን እኔ እንደ ማንኛውም ሰው ገብቶ discuss እንደሚያደርግ ሰው discuss ማድረግ መቻል አለብኝ።
እሺ ቀጥል ቀጥል።
ተስማማን? ስለዚህ የማርያም ዘላለማዊ
ዳኒ discuss እያደረግን ነው። ቀጥል። እሺ።
Okay፣ አባቶች ይሄ መጽሐፍ ተጻፈ፣ Proto Evangelium of James የተጻፈው ይሄ መጽሐፍ ማለት ነው በ145 እስከ 150 ድረስ ነው የሚታሰበው። እንግዲህ ይሄንን ነገር የምታውቁ ይመስለኛል። ካላወቃችሁ check ማድረግ ነው፣ ጎግል ማድረግ ትችላላችሁ ሁላችሁ ከፈለጋችሁ ማለት ነው። ከጎግል አይደለም ያሳያችሁ ያለው ከሶፍትዌር ነው። Proto Evangelium of James ነው። ይሄ መጽሐፍ የተጻፈው በ150 ነው። ከዚህ በኋላ ከ Clement of Alexandria እና ኦሪገን ተወልደው በስነ ስርዓት ማርያም ዘላለማዊ ድንግልና እየጠቀሱ ጽፈዋል። በደንብ እያዋዙ ከዚህ በኋላ የመጡ አባቶች እነ ሲፕሪያን፣ እነ አትናሽስ፣ ከዛም በኋላ እነ ዮሐንስ አፈወርቅ፣ እነ ኦግስቲን በሙሉ ማርያም ዘላለማዊ ድንግልና አላት ብለው ጽፏል። ከዚህ መጽሐፍ በኋላ ከዚህ መጽሐፍ በፊት የነበሩ አባቶችን ስናይ ኢሬኒየስ እና ጀስቲን ማርቲርን ጨምሮ ኢግናሽስ፣ ፖሊካርፕ፣ Clement of Rome፣ ፓፒያስ፣ ማቴቴስ፣ ባርናባስ በሙሉ አልጻፉም። እነዚህ አባቶች ወደ ስምንት አባቶች ናቸው። ስምንት ነው ሰባት አባቶች ናቸውና በአንድ ድምፅ ዝም ማለታቸው በዚህ issue ላይ እንደሌለ ያሳያል ብዬ እረዳለሁ። ለምን አመቱ ራሱ 120 130 ዓመት ስለሆነ ማለት ነው። ምክንያቱም 100 ዓመት ሙሉ ዝም አይባልም የማርያም ዘላለማዊ ድንግልና ማለት ነው። 100 ዓመት ሙሉ ዝም ተብሏል። ልታሳዩ እያዞርኩባችሁ ሳይሆን የአባቶቹን ብዛት ስናይ እነዚህ ሰዎች አያውቁም ወይም ደግሞ ስለ ማርያም ዘላለማዊ ድንግልና ከዚህ መጽሐፍ በፊት አሁን ባወራንበት አውድ ኢየሱስ ክርስቶስ በማህፀን ውስጥ ብቅ አለ በሚል መልኩ አልተረዱትም ወይም ደግሞ አልጻፉትም ማለት እንችላለን። ከዚህ በኋላ ግን እዚህ መጽሐፍ ከተጻፈ በኋላ ግን ይሄ ትምህርት አለና ይሄን ትምህርት ከፍቼ ላነብላችሁ እችላለሁ።
እሺ ዳኒ፣ አሁን I think ዝም ብዬ የሰማው ማስረጃህንም እንዲሰሙ ነው። እሺ፣ አሁን ያቀረበው አንድ ማስረጃ አይታችኋል። እኔ የጠየኩት ምንድን ነው? አንድ አባት አይ ድንግል ማርያም ዘላለማዊ ድንግል አይደለችም ወይም ክርስቶስ ከወለደች በኋላ ድንግል አይደለችም የሚል ጽሑፍ ጽፈዋል ወይ ሲባል ምክንያቱ እንደዛ አያምኑም ብሎ positive big claim ነው ያደረገው። እንደዛ ብለዋል ወይ ሲባል የለም። እንዴት እንዳላመኑ ወይም ደግሞ እንደዛ እንደማያምኑ በምን አወቅ ተብሎ ሲጠየቅ ምንድን ነው ያለው? አንዳቸውም አልጻፉም ማለት፣ okay፣ አንዳቸውም ስላልጻፉ ስለዚህ አያምኑም ማለት ነው ብሎ ተናገረ። By the way ትልቅ አንዲ ዳኒሻ አንተ አሁን ዶክተር I think ignorance of ምንድነው appeal to ignorance የሚባለው fallacy እንዴት እንደማ ወይም ደግሞ argument from silence የሚባለውን ማለት ነው። Argument from silence ማለት አይ ባይጽፉ ባያምኑበት ነው፣ ያልጻፉት ባያምኑበት ነው የሚል ትልቅ claim ማለት ነው። ይሄ በ logic ኡ ራሱ ትልቅ fallacy ነው። ሆኖም ቀረ ግን በመጽሐፍ ደረጃ የጻፉ አሉ። ለምሳሌ እዛው እያለ ክፈትልኝ። አሁን የኢግናሽየስን አንድ ጽሑፍ ላሳይ እና Epistle to the Ephesians አንድ ክፈትልኝ። Epistle to the Ephesians
ዘላለማዊ ድንግልናን ጽፏል እያልከኝ ያለው?
19 እስቲ
እሺ፣ እጽፍልሃለሁ።
ክፈተው።
ከፍትልሃለሁ።
Epistle to the Ephesians አንዴ ክፈት።
እሺ።
ከዛ ግን ሰምታችኋል አይደለ? ቀጥሎ ምን እሱ chapter 19 አውጣና እስከዚያ ልቀጥል። ሰምታችኋል። ከዛ ቀጥሎ by the way በቤተ ክርስቲያን unanimously የሚታመን ትምህርት okay የግድ መጻፍ አይጠበቅባቸውም። ለምሳሌ የክርስቶስ የባህሪ ልጅነት እያንዳንዳቸው ላይጽፉ ይችላሉ። ዘለዓለማዊ ልጅነቱን እያንዳንዷቸው መጻፍ አይጠበቅባቸውም። ለምሳሌ በስላሴ በመለኮት አንድ፣ በአካል ሶስት፣ በስም እነዚህ የሚሉ doctrinal issue ወይም ደግሞ doctrinal አገላለጾች explicitly አባቶች ላይገልጹ ይችላሉ። Okay፣ በመለኮት አንድ በአካል ሶስት የሚለውን ትምህርት explicitly እንዲህ ላይገልጹ ይችላሉ። እንዲህ አለመግለጻቸው okay አይ የስላሴ አማኝ አይደሉም ያስብላችኋል፣ ያስብላችኋል። ዳኒ እንደዚህ አይነት argument ነው ያነሳው።
ስትጨርስ ስትጨርስ አወራለሁ።
በጣም
It's okay፣ ችግር የለውም። ቀጥል።
ቀጥል። አውጥተሃል። አውጣ አውጣ። እስክታወጣ እኮ ነው የማወራው።
አውጥቻለሁ። አሁን የተናገርከው አሁን ቆይ ቆይ አንዴ።
ለምን አንብበው።
አሁን ያወራው መፍረስ አለበት፣ ምክንያቱም ወይም ደግሞ challenge መደረግ አለበት።
አንብብ አንብብ አንብብ። መጀመሪያ አሁን ላነሳው ሀሳብ ነው reflection የሰጠሁት።
No አይሆንም። እንደዚህ አናወራም።
አሁን አልጨረስኩም።
እንደዚህ አናወራም።
ቆይ ዳኒ ክፈትና አንብበው አንብበው
ይኸው ከፍቼልሃለሁ። እኔ እምቢ አንዴ አዳምጠኝ። አላነብልህም አላነብልህም አላነብልህም።
አንብበው ዳኒ። ለምንድነው የማታነበው?
አሁን የተናገርከው አሁን ከፍቼልሃለሁ እኮ፣ ፊት ለፊት እኮ አስቀምጬልሃለሁ።
ለምን?
አሁን ያነበብከው ግን
ስለዚህ ቆይ፣ የኔ ሀሳብ የኔ ተራ አይደለ ዳኒ? አወራህና ላወራኸው ሀሳብ reflection ሰጠው።
እኮ አሁን የተናገርከው አሁን የተናገርከው ትክክል አይደለም።
ቆይ አንዴ ስማ ስማ፣ አልጨረስኩም። እኔ የኔ ሰዓት ነው፣ የኔ ሀሳብ እየሰጠው ያለሁበት ሰዓት ነው። መሀል ላይ መጥተህ reflection ካልሰጠው ማለት አትችልም። ክፈትልኝ ብዬ ላነሳቸው ሀሳቦች ነው reflection የሰጠው።
Back and ከፍቼልሃለሁ። ይኸው እዚህ ጋር- ይኸው ከፍቼልሃለሁ እኮ ኢግናሽየስ ብዬ ከፍቼልሃለሁ እኮ እዚህ ጋር።
ቀጥል። አሁን አንብበው አንብበው።
አሁን የተናገርከው ግን ትክክል አይደለም።
አሁን እስኪ አንብበው
ስለዚህ እኔ አሁን የጉልበት ስራ ነው እያሰራኝ ያለኸው።
አንብበው። ከዛ በኋላ መልሰህ ትሰጥበታል። ጉልበት ስራ አይደለም ዳኒ፣ የኔ ሰዓት እንዴ! ና ና ና ና ና፣ የት ነው የሄድከው? ና ዳኒ፣ የት የት ነው የሚቀልደው ይሄ ልጅ? በጣም ምን አይነት ሰው እንደሆነ በፈጣሪ ስም። የት ነህ? እሺ ና መታል።
ድጋሚ invite አድርጌዋለሁ።
እሺ ገብቷል። አዎ።
እዚህ የገባሁት እኩል እንድናወራ ነው እንጂ አንተ reflection እየሰጠህ እኔን ተጠቅመህ እንድታወራ አይደለም።
አንተ እንዳታለቅስ ካሁን በኋላ ዳኒ፣ እንዳታለቅስ ካሁን በኋላ ስማኝ፣ የእኔ ሰዓት ነው።
ከተስማማ እንቀጥላለን። እኔ አላለቀስኩም።
ስማ ስማ ስማ፣ አሁን ሰው በስርዓት ሲያወራ ራሱ ማትከበር ሰው ብትኖር አንተ ነህ። ምንድን ነው እያልኩ ያለሁት? አይ፣ ለመውጣት ስትፈልግ ብዙ ሰበብ ስለምታበዛ እንዲህ ነው። የእኔ ሰዓት ነው። አወራህኩ። እኔ ላወራኸው reflection ሰጠው፣ አልጨረስኩም። ግን ማናቸውም አልጻፉም ብለህ ተናግረሃል። ስለዚህ እንደ ጻፉ መጀመሪያ ታይና okay ታይና ከዛ በኋላ ከዛ በኋላ ሀሳብን ትሰጣለህ፣ ወይም ደግሞ ላነሳሁት ሀሳብ reflection ካለም ከዛ በኋላ እሰጥሃለሁ አልኩ። ግን አንተ በፈጣሪ ስም የሆነ ወሬ አብዝተህ ርዕስ ማስቀየር ወይም ደግሞ ሀሳብ ማስቀየር ስለሚመች እንትን ማለት አትወድም። Anyways እኔ ላንብበውና ሌላ ሰው እንቀበላለን። ምንም ማድረግ አይቻልም። ይሄ ሲጀመር የሚያነሳቸው argument ኦች ራሱ በጣም የደከሙና የወረዱ ናቸው። በፈጣሪ ስም። እሺ፣ ቆይ አንዴ ልክፈተው ልክፈትሽ። ራሴን ግስጥ እንዳልል ደግሞ አንተ። እሺ፣ ይታያል፣ ይታያችኋል ሰዎች?
ትንሽ zoom አድርገው ግን አንበው፣ ችግር የለውም።
እሺ፣ እዚህ ጋር የሚታያችሁ ከሆነ እሺ፣ zoom እንዴት zoom ላድርገው? ይሄ እሺ፣ ቆይ ቆይ፣ አይ ሌላ ነገር ነካው መሰለኝ።
Okay። እንደዚህ አንብበው ወይ?
ይኸው ይታያል እኮ።
አንብበው ዮሐዴ።
Chapter 9። እሺ፣ three celebrated mysteries ይላል። Okay, three celebrated mysteries፣ የሚከበሩ ሶስት ሚስጢራት ይላል። በቤተ ክርስቲያን ደረጃ ራሱ የሚከበሩ ሶስት ሚስጢራት። Now the virginity of Mary was hidden from the princes of this world ይላል። ምን አለ? Now the virginity of Mary was hidden from the prince of this world። የእመቤታችን ድንግልናዋ ከዚህ ዓለም ገዢ ከዲያብሎስ ተሰውሮ ነበረ ይላል። ተሰውሮ ነበረ። As was also her offspring፣ የልጇ ነገርም እንደዚሁ ማለት ነው። And the death of the Lord ይላል። የጌታ ሞትም ተሰውሮ እንደነበረው ማለት። Three mysteries of renown which were wrought in silence by God አለ። Okay፣ ሶስቱም ምስጢራት በእግዚአብሔር ዘንድ ተጠብቀው ከሰይጣን፣ okay፣ ከሰይጣን ተጠብቀው የሚከበሩ ሶስት ታላላቅ ምስጢራት አሉ አለ። የእመቤታችን ድንግልናዋ፣ okay፣ እና የልጇ በድንግልና መወለድም ማለት ነው እና የእርሱ ሞት ማለት ነው። Okay፣ ስለዚህ ሶስቱም ነገሮች በማን ዘንድ ተጠብቀው ነበረ? በእግዚአብሔር ዘንድ ሚስጢር ወይም ደግሞ ከሰይጣን ሚስጢር ሆነው የተጠበቁ ናቸው ይላል። ማን ነው ይሄ እየተናገረ ያለው? ኢግናሽየስ፣ አግናጢዮስ ማለት ነው። Okay፣ አግናጢዮስ እስከ 100 እስከ 120 ምናምን አካባቢ የነበረ የቤተ ክርስቲያናችን አባት ማለት። Okay፣ ስለዚህ ሶስቱ ሚስጢራት ከሰይጣን ተደብቀዋል ይልና የእመቤታችን ድንግልና አንዱ ነው። Okay, virginity of Mary ይላል። የእመቤታችን ድንግልና ተደብቆ ነበር። ስለዚህ በቤተ ክርስቲያን entirely የሚታመን ነገር ነው። እያንዳንዱ መጽሐፍ አይጠበቅበትም። Okay, then መናፍቃን ሲነሱ ever virgin፣ okay፣ perpetually virgin እያሉ አባቶች ሁሉም የጠቀሳቸው አባቶች ሰምታችኋል። ቅዱስ አትናቴዎስ፣ ቅዱስ ዮሐንስ አፈወርቅ፣ አውግስቲን፣ ኦሪገን፣ ቀለሜንጦስ ዘአሌክሳንድሪያ፣ እነዚህ ሁሉ አባቶች ያምናሉ። እነዚህ ሁሉ አባቶች ከየት አመጡት? ዝም ብሎ ከመሬት የፈለቀ ትምህርት አይደለም። በቤተ ክርስቲያን ትውፊት የታመነ ትምህርት ስለነበረ እንጂ ዝም ብሎ የሆነ ሰዓት የሚበቅል ትምህርት የለም። Okay፣ አለመጻፋቸው ትምህርቱ አለመኖሩን አያሳይም በጭራሽ። ይሄ appeal to ignorance ወይም ደግሞ አለማወቅና ይሄ እንደውም ignorance ማለት መሀይምነትን እንደ ማስረጃ መጥቀስ እንደማለት ነው። ልክ atheist ኦች እንደሚናገሩት እግዚአብሔር አለ የለም፣ ቢኖር ኖሮማ እናየው ነበር አይነት argument ማለት፣ ቢኖር ኖሮማ እንሰማው ነበር፣ ቢኖር ኖሮማ ይታየን ነበር ብለው እንደ ማስረጃ መጥቀሳቸው atheist ኦች ማለት ነው። ይሄ fallacy ነው። ቢያምኑ ኖሮ ይጽፉ ነበር። Is not necessary እንዴ። አግናጤዎስ እኮ እነዚህ ሰባት epistle ኦች የጻፈው by the way በቃሉ እያስተማረ እያስተማረ ቆየና ልክ ተያዘ ማለት በትምህርቱ እጅግ ሲደነቅ፣ okay፣ ብዙ ሰዎች ወደ ክርስትና እያመጣ ሲመጣ ምን አደረጉ? የሮማን ወታደሮች አይ መታሰር አለበት አሉ። ልክ ሲያስሩት ለልጆቼ ትምህርታቸውን እንዲያጸኑ ከመናፍቃን እንዲታቀቡ ብሎ ሰባት መልእክቶች ታስሮ ወደ ሮም ከአንጾኪያ ወደ ሮም በሚሄድበት ሰዓት የጻፈው ትምህርቱ ነው። አይ ከዛ በፊት አያምንም ነበር አለመጻፉ ከዛ በፊት ምንም አይነት እምነት አልነበረውም ያስብላልን? ያስተማራቸውን እሱ okay ዋና ዋና መያዝ ያለባቸው ወይም ደግሞ መልእክቶቹ ጽፎ አስቀምጧል። ፖሊካርፕም ሰማዕት በሚሆንበት ሰዓት ጻፈ አንድ epistle ማለት ነው። አይ ከዛ በፊት ምንም እምነት የለውም ወይም ደግሞ ከዛ ውጭ ምንም አያምንም ማለት ነው እንዴ? አይደለም፣ አይደለም። እና ነገረ መጻሕፍት እንዴት እንደተጻፉ የአባቶች ጽሁፎች እንኳን ትንሽ ለማንበብ እባካችሁ ሞክሩ፣ ለማንበብ ሞክሩ ለማለት ነው። እግዚአብሔር ይስጥልኝ። ቀጥሉ፣ ጨምሩበት።
ቃሎት ያሰማልን፣ እግዚአብሔር ይስጥልን። ምንም እኔ መረጃ መክፈት የምችልበትን ቦታም ስላልሆንኩኝ አሪፍ ነው ያሳየህን ነገርና መጽሐፍ ቅዱስ ራሱ እኮ ምስክር ነው። አሁን ድንግል ማርያም ዘላለማዊ ድንግል አይደለችም ለማለት መጽሐፍ ቅዱስ እኮ ራሱ ይከለክለናል እኮ። ዘላለማዊ ድንግል ናት ብሎ ለማስተማር አይደለችም የሚለው ከየት እንዳመጡት በመጽሐፍ ቅዱስ ቢያሳዩን ጥሩ ነው። በመጽሐፍ ቅዱስ የማርያም ልጆች እኛ መነሻችን ራሱ መጽሐፍ ቅዱስ ነው። አባቶች ትምህርት ቀጥሎ ይመጣ ነው። እንዴት ተረዱት፣ እንዴት ተረጎሙት፣ ቤተክርስቲያን እንዴት አየችው፣ እንዴት ፈታችው፣ ቀጥሎ ይመጣ። መጽሐፍ ቅዱስ ራሱ መነሻ ብናደርግ እኮ በመጽሐፍ ቅዱሱ ፕሮቴስታንቶች፣ ጴንጤዎች ድንግል ማርያም የራሳቸው እንኳን የእምነት መስራቾች እነ ካልቪን፣ እነ ሉተር፣ እነ ዝዊንግሊ እኮ ራሱ ይሄን የሚያምኑት እኮ ድንግል ማርያም ዘላለማዊ ድንግል እንደሆነች ነው። I wish ቤት በሆን ኖሮ አሳያችሁ ነበረ። እነ ዝዊንግሊ፣ እነ ሉተር፣ እነ ካልቪን ያሉትም ማለት ነው። የእነሱ የራሳቸው አባቶች የጴንጤዎቹ መስራቾች reformer ኦች ድንግል ማርያም ልጆች አላት ብሎ ያስተምሩ። So አሁን ራሱ ዳኒ እንደሰማችሁት አባቶችን ዘረዘረልን። እነዚህ ሁሉ ዘላለማዊ ድንግልና ላይ ይስማማሉ አለ። Okay፣ ከዛስ በቃ ግምት አመጣና በቃ ስለዚህ ልጆች አሏት ማለት ነው አለ። ይሄ በጣም የማይሰራ ነገር ነው። Every resource የእኛም የቤተክርስቲያንም የክርስቲያኖች document ም የፕሮቴስታንቶችም document ም የሚያሳየው ድንግል ማርያም ዘላለማዊ ድንግል እንደሆነች ነው። ከየት መጣ ይህ ትምህርት? ሄልቪዲየስ የእሱን ይዘው ነው፣ የእሱ ልጆች ናቸው። ደቂቀ ሄልቪዲየስን በላቸው so ራሱ መጽሐፍ ቅዱሱ መነሻ ነው። አሁን ደግሞ ዮሐድዬ ደግሞ በአባቶች ትምህርት ደግሞ በደንብ አድርጎ ያላቸውን ከሰይጣን ለምን ተሰወረ ተባለ? ምን ማለት ነው? ይህን ቢትፈቱልን ራሱ የእመቤታችን ድንግልናዋ የክርስቶስ አምላክነት ከሰይጣን ለምን ላይ የተሰወረ የተባለው ምን ማለት ነው? ከሰይጣን የተሰወሩ ናቸው እነዚህ ማለት so በተለይ ድንግልናዋ ከሰይጣን የተሰወረ ነው ሲል ምን ማለት ነው? ራሱ ይረዱት ይሆን ጴንጤዎቹ? Even ዶክተር ዳኒ እንኳን ሊረዳው ይሄን ቃል? እና እኛ ድንግል ናት፣ ዘላለማዊ ድንግል ናት። ከቅድመ ጸኒስም ድህረ ጸኒስም በኋላ ጌታን ከመጸነሷ ፊትም ስትጸንሰውን በድንግልና ነው። ከመጸነሷ ፊት ድንግል ናት፣ ከወለደችውም በኋላ ድንግል ናት። ለዘላለም ድንግል ሆና ኖራለች ብለን እናምናለን። መጽሐፍ ቅዱስ ይደግፈናል። ትንቢቶች ይደግፉናል። የእመቤታችን ንግግሯ ይደግፈናል። ሕይወቷ ይደግፈናል። ከዛ ደግሞ የአባቶች ትምህርት ደግሞ ምስክር ሆኖ ይደግፈናል። አይ ደግሞ ከእናንተ ከራሳችሁ ደግሞ resource የራሳችሁ የፕሮቴስታንት መስራቾች አባቶች የነ ሶላ አባቶች ይህንንም ይደግፋሉ። Okay፣ sola fide sola gratia የሚለውን ወስዳችሁ ብቻ ብቻ የሚለውን ወስዳችሁ ድንግል ማርያም ዘላለማዊ ድንግል ናት የሚለውን ትምህርት ለምን ተዋችሁት? So በእነዚህ ሁሉ resource የሚያሳየው ድንግል ማርያም ዘላለማዊ ድንግል መሆኗን ነው። እና ቃለ ሕይወት ያሰማልን ዮሐድዬ፣ ይሄን ለመጨመር ነው።
እሰማለሁ። ይቅርታ። ድምጽ ይሰማል?
ያሰማልን ዲያቆን። ማን ነው የሚያወራ ሰው አለ?
አዎ፣ እኔ ሳወራ ነበር። ድምጽ ይሰማል?
ይሰማል። Okay፣ አንዴ አንዴ ብቻ ትቀጥላለሽ ወንድማችን።
እሺ።
ያ የሉተር ብለውታል። Okay፣ ማርቲን ሉተር በሚገባ perpetual virginity ዋን በደንብ ነው የሚያምነው። Actually sermon ኦቹ ላይ ወይም ደግሞ መልእክቶቹ ላይ በሚገባ ነው የሚናገረው። ከክርስቶስ ውጭ ምንም ልጆች የሏትም ብሎ ነው የሚያምነው። Okay፣ ከክርስቶስ ውጭ ምንም ልጆች የሏትም እና ደግሞ conception ኑም birth ኡም virginal ነው ብሎ ነው የሚያምነው። ወይም ደግሞ መጸነሷም መውለዷም በድንግልና ነው ብለው ያምናል። ለእኔ በጣም የሚገርመኝ አንዳንዴ ከሙስሊሞች ነው የሚያምኑት እና አንዳንዴ ከሙስሊም ራሱ ባትብሱ ጥሩ ነው ብዬ አስባለሁ። Okay፣ አምላክ ባደረበት ሩቅ ብእሲ ያደረበት ብላችሁ ባትናገሩ። ሙስሊሞች እንኳን ይሄ perpetual virginity ዋን በደንብ ነው የሚያምኑት እና እነ ሉተርም ይሄንን አልካዱም።
አልካዱም የሚለው ዲያቆን በደንብ አብራርተውታል። ቃለ ሕይወት ያሰማል።
የዋዲ ቀጥላላችሁ፣ ቀጥሉ። እንግዲህ ጥያቄ ያለው ሰው ካለ ተቀበሉ። ጋዲሳም ስላለ ተቀበሉ። ኬኳ ነው የሚለው። እሺ ጋዲሳ ትልቁ ላድርጉት። እኔን በቃ ጨርሻለሁ። እግዚአብሔር ይስጥልኝ።
ሰላም፣ እንዴት ናችሁ እናንተ ሰዎች? ሰላም ልበላችሁ ብዬ ነው። ሁላችሁንም ናቱ፣ ዮሐዴ፣ ዮባ፣ ኬኳ ነው username ኬኳ ብለን እንጥራት። ዳዊት፣ ካካ እና ክርስቲያን የሚል username ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ያሬዶ ሁላችሁም ሰላም ብያለሁ።
ጋዲሳ ተቀበላት።
ዲያቆን ከዛ በፊት ማውራት ፈልጌ ነበር።
ክርስቲያን ይቅርታ ኬኳ። እሺ።
አይ አይደለም፣ ቅድም ዳኒ ከ proto evangelism በፊት እንደዛ ብሎ ያስተማረ አባት የለም እያለ ነበር እና like እሱን ውሸት ስለሆነ ሀሰት ስለሆነ እሱን እንትን ለማጠየቅ ፈልጌ ነው። እና በ70 AD ሰለሞን ዘኦደስ አስተምሯል ይህንን ትምህርት ማለት በግልጽ ቃል እና እሱንም ማሳየት እንችላለን። የራሱ መጽሐፍ ላይ chapter 19 ቁጥር 6 ላይ በግልጽ ይናገራል ስለ እመቤታችን perpetual virginity ወይም ደግሞ ዘላለማዊ ድንግልና በግልጽ ነው የሚናገሩ። እና ከ proto evangelism በፊት እንደዚህ አይነት ትምህርት የለም ብሎ ስላለ ውሸት መሆኑን የተናገረው ነገር እሱን clear ለማድረግ ፈልጌ ነው እና ቀጥሉሽ።
እሺ ክርስቲያን አሪፍ፣ በጣም ጊዜ ስል እናመሰግናለን። እዚህ የሚሰጡትን resource ከወንድሞቻችን የሚገለጸው ነገር please እየጻፍን document ኦች ብንይዝ ጥሩ ነው። በሌላ ቀንም ባይኖሩ ወንድሞቻችን እኛንን እያወጣን ይሄ ብሎ ማሳየትም ይቻላል እና እግዚአብሔር ይስጥልን። ኬኳ ቀጥይ፣ ጋዲሳ የተቀበላት።
እንትን maybe እሺ፣ አይ አሁን ክርስቲያን ያነሳው ላይ I'm not sure maybe ክርስቲያን Ode of Solomon authentic እንትን ነው፣ confirmed የተደረገ ነው። Last time I checked እኔ authenticity ውን እርግጠኛ አይደለሁም። Maybe አንተ በደንብ research አድርገህበት ከሆነ ጽሁፉ ላይ።
As a scholar.
ኦ እንጂ።
By the way እንደ Proto Evangelium of አሁን ቅድም እንትን ሲል ነበረ። Historically by the way እንደ source ይጠቀሳል። Proto Evangelium of James የሆነ reject የሚደረግ አይደለም። Historically በዛን ሰዓት ይታመን የነበረውን ታሪክ ምናምን በሚገባ እንደ history ተቀባይነት አለው። As authentic ወይም ደግሞ እንደ ክርስቲያን እውነተኛ source ባይጠቀስም as historical evidence ልክ እንደ ጥበበ ሰለሞን I think መሰለኝ ቀጥታ ሲተረጎም እንደሱ as historical evidence ታሪካዊ ማስረጃዎች ተደርጎ ምናምን ይጠቀሳሉ። ግን የቤተ ክርስቲያን authentic ጽሁፎች ናቸው ወይም ደግሞ የቤተ ክርስቲያን source ኦች ናቸው ባይባልም ማለት ነው። እንደዛ ነው I think አደለ ክርስቲያን?
ምክንያቱም ይሄ biblical support አለው አይደል? መጽሐፍ ቅዱስ የሚደግፈው አስተምህሮ ነው ሰለሞን ዘኦዴስ የተናገረው ማለት ነው። ስለዚያ lack of theological evidence የለበትም አይደለ? መጽሐፍ ቅዱስ ስለሚናገር ማለት ነው። እመቤታችን ድንግል መሆኗን ከመጽሐፍ ቅዱስ አውጥተን ማሳየት ስለምንችል ማለት ነው። So theological lack of theological evidence ከሌለው like እንደ scholar እንደ source አድርገን ልንጠቀመው እንችላለን። በዚያ ጊዜ የነበሩም አባቶች ደግሞ እንደዚህ አይነት understanding እንደነበራቸው ፍንጭ ሊሆነን ይችላል ይሄ source። Later ዝም ብሎ በኋላ ላይ የመጣ የተወለደ ነገር ሳይሆን በ70 AD ም የነበሩ አባቶች እንደዚህ አይነት understanding ነበራቸው ብለን ለማለት እንችላለን። Like እንደነ Clement of Rome ማለት ነው። ምክንያቱም argue ማደርገው እዚህ ላይ lack of theological evidence የለበትም ብዬ ስለማምን ነው እና እንደ source ልንጠቀመው እንችላለን።
አይ አሪፍ ነው፣ አሪፍ ነው። እንደዛ ከሆነ ከታሪክ አንጻር የሚታይ ነገር ካለው ጥሩ ነው፣ ጥሩ ነው። Maybe ከእንትን ጋር ኬኳን አንዴ ትቀጥያለሽ። ግን አንድ ነገር የዋዴ ቅድም ያነሳው አንድ interesting ነገር አለ። Maybe ታች ያላችሁ ፕሮቴስታንቶችም or ጴንጤዎችም አንድ ማስተዋል ያለባችሁ ነገር ለምሳሌ Saint ፖሊካርፕ፣ ቅዱስ ፖሊካርፕ ማለት ነው። ያው አንድ epistle ነው አይደል ያለው፣ ሁላችንም እንደምናውቀው ለ Philippians ወይ ደግሞ ለፊልጵስዩስ ክርስቲያኖች የጻፈው አንድ epistle ነው ያለው። Okay፣ ቅዱስ ፖሊካርፕ ሰማዕቱ ማለት ነው፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙርና አሁን ለምሳሌ እሱን epistle ብትመለከቱ፣ ለምሳሌ አሁን ቅድም ሲጻፍ ነው ግዴታ ማመናቸውን የምናውቀው ሲጽፉ ነው የሚለው ነገር፣ ለምሳሌ እዛ ጽሁፉ ላይ ደንብ ብንመለከት ይሄ ክርስቶስ ኢየሱስን አምላክ ብሎ በመጥራት ደረጃ ላይ Lord ይለዋል፣ ጌታ ከማለት አንጻር ይለዋል። አምላክ ከማለት አንጻር ግን አንድ ቦታ ነው፣ አንድ ቦታ ነው እዛ መልእክቱ ላይ የሚለው አንድ ቦታ። ለምሳሌ እዛ ጽሁፉ ላይ epistle ኡ ላይ ማለት ነው አንድ ቦታ ነው እንደዛ ብሎ የሚጠራው። Okay፣ ይሄ God ከማለት አንጻር God የሚለው ስያሜ ለጌታችን ለኢየሱስ የሚሰጠው። Okay፣ ድንገት አሁን ይህን ጽሁፍ ባናገኝ or እዛ ቦታ አንድ ቦታ መጻፉ or እንትን ማለቱ አሁን ለምሳሌ ቅዱስ ፖሊካርፕ ይህን ነገር አያምንም ወደሚል አይነትና የአባቶችን ትምህርትና ጽሁፍ ስናጠና ጥንቃቄ ይፈልጋል። Okay፣ ከምን አንጻር ነው እነሱ ሲጽፉ የነበሩት? ምን አይነት ሁኔታ ውስጥ ሆነው ነው ሲጽፉ የነበሩት? Okay፣ ቤተክርስቲያን ውስጥ በዛ ሰዓት ላይ ምን አይነት ምንፍቅናዎች ተነስተው ነበረ? ለምን አይነት ነገር ነው መልስ እየሰጡ ያሉት የሚለውን ነገር ማገናዘብ ይፈልጋል። እና ግዴታ የሆነ ቦታ ያመኑትን ነገር በሙሉ በጽሁፍ አስቀምጠውታል የሚል አይነት ideology ይሄ ጭራሽ የሌለ ነው። ጭራሽ patrology ን ራሱ ምንም ባጠገቡ ያላለፈ ሰው የሚያስበው እሳቤ ነው እና ጥንቃቄ ይፈልጋል። ፕሮቴስታንቶች ይህን እሳቤያችሁን ብትቀይሩት ለማለት ያክል ነው። እሺ ኬኳ ቀጥይ፣ ወደ ጥያቄሽ መምጣት እንችላለን።
እንዴት ናችሁ? እሺ፣ እንግዲህ በጥያቄዎቼ ከሳትኩኝ ታርሙኛላችሁ ስትመልሱልኝ። አንድ ሁለት ጥያቄ ነው ያለኝ። የመጀመሪያው ጥያቄ በማቴዎስ ወንጌል ላይ ማቴዎስ 17:1 ላይ እንደተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ረጅሙ ተራራ በወጣ ጊዜ እነ ጴጥሮስ፣ ዮሐንስ እንዲሁም ያዕቆብ በነበሩበት ጊዜ ሙሴና ኤልያስ ተገልጠው ያናግሩት ነበረ። እና እሺ፣ ኤልያስ is one of the few people ascend አድርገዋል ብሎ መጽሐፍ ቅዱስ የሚያስተምረን እና probably ይሄ ፕሮቴስታንቶችን ብጠይቅ ትርጉም የለውም፣ መልሳቸው ልክ እንደማይሆን ስለማቅ ብዬ ነው እንጂ ፕሮቴስታንቶች መጠየቅ የነበረበትም ጥያቄ ነው። ግን እንደ ኦርቶዶክስ እንዴት ልናብራራው እንችላለን የሚለውን እንድትነግሩኝ ነው። So ፕሮቴስታንቶች how are they going to explain የሙሴን፣ specifically የሙሴን መገለጥ በምንድን ነው defend የሚያደርጉት? ምክንያቱም pretty much ከሞቱ በኋላ ቅዱሳን ዋጋ የላቸውም የሚል አይነት ድምዳሜ ላይ ነው የሚደርሱት። አያማልዱም፣ በቃ የሉም አይነት ዝም ብለው የሚኖሩ አይነት አድርገው ነው የሚያስቀምጡት። እና ይህን እንደ ኦርቶዶክስ በምንድን ነው የምናብራራው ነው የሚለው ነው የመጀመሪያ ጥያቄ። ሁለተኛው ጥያቄ እንዲሁም ይሄን ከዚህ ጋር ተያይዞ እንግዲህ የእመቤታችን እርገት ላይ ለምንድነው question የሚያደርጉት? Of course እኛ መጽሐፍ ቅዱስ ብቻ ብለን አናምንም፣ ግን ደግሞ መጽሐፍ ቅዱስ ምንም የማይሳሳት ቅዱስ መጽሐፋችን ነው። ግን ከዛ ውጭ አባቶች የጻፉልን የቅዱሳን ታሪክ፣ የቤተክርስቲያን ታሪክ አለና በዛም እመቤታችን እንዳረገች እናምናለን። እና እንደው እንደ እንትን እንደ ዳውት እንኳን እመቤታችን ልታርግ ትችላለች። ምክንያቱም ቅዱሳን አርገው ተገልጠው ወደ ምድር መጥተው ለኢየሱስ ክርስቶስ ተገልጠው እንኳን አሳይተውናል እና እንደ ዳውት እንኳን ማስቀመጥ አይችሉም ወይ መጽሐፍ ቅዱስ ብቻ ብለው ቢያምኑም የሚል ጥያቄ ነው። ሁለተኛው ጥያቄ ደግሞ infant baptism ላይ ነው። Infant baptism ላይ ከ second century ጀምሮ እነ ሂራኒየስ፣ እነ Cyprian of Carthage support ያደርጉት ነበር። እነ ሌላ ማን ነው፣ እነ ኦገስቲን support ያደርጉት ነበር። ትንሽ question የሚያደርገው የነበረው ተርቱሊያን ነው። ግን ተርቱሊያንም still practice ኡ እንደነበር ይናገር ነበር። So አሁን ማወቅ የፈለግኩት እኔ directly ከ apostolic fathers infant baptism ን support የሚያደርጉ የነበሩትን በአጭሩ ብታብራሩልኝ፣ ስለመሸም እናንተ ጋር ብዙ ጥያቄ አላበዛም። ሌላ ጊዜ ያሉኝ ሌሎች ጥያቄዎች ጠይቃለሁ። አመሰግናለሁ።
እሺ፣ I think አንዳንድ ጥያቄ እንውሰድና እኔ መጀመሪያው ላይ አጠር ባለ መልኩ የሆነ ነገር ልበል። ከዛ ሁለተኛውን ጥያቄ ማን ይወስዳል? ሁለትና ሶስትን ደግሞ ያው አስቡበትና እኔ ላውራ ብላችሁ እንግዲህ mic ኣችሁን አብሩ። የመጀመሪያው ጥያቄ I think ማቴዎስ 17 ላይ ያነሳችሁ ከሁለት angle ነው የሚታየው። Okay፣ ሁለት ማብራሪያዎች አሉት በቤተክርስቲያናችን።
ያው አንቺም እንዳስቀመጥሽው ማቴዎስ ወንጌል ምዕራፍ 17 ላይ ሙሴና ኤልያስ፣ ለምሳሌ ጌታችን በደብረ ታቦር ክብሩን በገለጠ ሰዓት ላይ ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር ይላል መጽሐፍ ቅዱስ። ኤልያስ of course አንቺ እንዳልሽው ጌታ ሰውሮት ነው፣ አድርጎ ነበር በብሉይ ኪዳን። እሱን at least ሰዎች አሁን ለምሳሌ okay አልሞተም ነበር ካረገበት ነው የመጣው የሚል አይነት argument ሊነሳ ይችላል ከቤተክርስቲያን ውጭ ካሉ ሰዎች። ሙሴ
እንደዛ ያልኩት ኤልያስንም እንደው ኤልያስን እንኳን እንደዛ ቢሉ ያንን በምን explain ያደርጉታል? Sorry ስላቋረጥኩ።
ኧረ ችግር የለውም፣ ችግር የለውም። ምንድነው አንድ ማወቅ ያለብን ነገር፣ ይሄ by the way በጣም የእግዚአብሔርን አሰራር እንደው አሁን ከቤተክርስቲያን ውጭ ባሉ ሰዎች፣ እሺ፣ አሁን ለምሳሌ የሙሴ መገለጥ ከምን አንጻር እንደሆነ ላስቀምጥ። በመጀመሪያ ደረጃ ሙሴ ማቴዎስ ወንጌል ምዕራፍ 17 ላይ ጌታችን አንድ የፈጸመለት ነገር አለ። Okay፣ ሙሴ በፊት ያው ሙሴ እንደምታውቁት ሁላችሁም ታች ያላችሁ ሰዎች ኦሪት ዘዳግም ምዕራፍ 34 ላይ ሙሴ እንደሞተ መጽሐፍ ቅዱስ ይናገራል አይደል? ኦሪት ዘዳግም ምዕራፍ 34 ላይ ሙሴ እንደሞተ ይናገራል መጽሐፍ ቅዱሳችን። ነገር ግን ኦሪት ዘጸአት ምዕራፍ 33 ላይ አንድ ታሪክ አለ። በደንብ ስሙኝ። ኦሪት ዘጸአት ምዕራፍ 33 ከቁጥር 17 ያለውን ታሪክ አንድ ታሪክ አነብላችኋለሁ። እሺ፣ maybe አንዴ ካሜራ ማብራት ካለብኝ ላብራና mark አድርጌ ቆይ ያሳያችሁ። ነገር ባይን ይገባል ይባላል። ዮሐዴ እውነት ነው እሱ ነገር ወይስ እንዴት ነው?
ይሄ እውነት ነው። ነገር በዓይን ይገባል በጣም እንጂ።
እሺ፣ ኦሪት ዘጸአት ምዕራፍ 33 ላይ አንድ ታሪክ እንመለከታለን። Okay፣ እንዲህ ይላል። እግዚአብሔርና ሙሴ ሲነጋገሩ እንመለከታለን። በደንብ አስተውሉ። እሺ፣ ከ15 ጀምሮ እናንብብሽ። ሙሴ ምን ይለዋል? እርሱም ሙሴ ነው እንግዲህ አንተ ከኛ ጋር ካልወጣ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። ሙሴ እግዚአብሔርን ይለዋል። እግዚአብሔርም ሙሴን በፊቴ ሞገስን ስላገኘ በስምም ስላወቅኩ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ ይላል። አስተውሉ በደንብ። ማን ነው ሙሴ? እግዚአብሔርን ምን ይለዋል? እባክህ ክብርህን አሳየኝ ብሎ ይጠይቀዋል። ሙሴ እግዚአብሔርን። ቁጥር 19 ላይ እግዚአብሔር አምላክ ምን ይላል? እግዚአብሔርም እኔ መልካምነቴ ሁሉ በፊት አሳልፋለሁ፣ የእግዚአብሔርንም ስም በፊት አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። ሙሴ ምን request ያደረገው ነገር አለ? ሙሴ እባክህ ክብርህን አሳየኝ አለው። እግዚአብሔር አምላክ ምን አለው? ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ፊት እቆማለሁ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖራለሁ፣ እስካልፍ ድረስ እጄን በላይ ጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም አለው። ስለዚህ ሙሴ አንድ request ያደረገው ነገር አለ። እግዚአብሔርን ክብርህን አሳየኝ አለው። Or ፊትህን እግዚአብሔርን ፊትህን አሳየኝ ማለት ክብርህን አሳየኝ ነው። Okay፣ አሳየኝ አለው። ጀርባዬን ማየት ትችላለህ፣ ፊትህን አይቶ ሰው መኖር አይችልም፣ መዳን አይችልም። ይሄንን ነገር እግዚአብሔር አምላክ ለታመኑ ሰዎች ምን ያህል ታማኝ እንደሆነ ማረጋገጫው አንዱ እንደውም ማቴዎስ 17 ላይ ይፈጽምለታል። ማቴዎስ 17 ላይ እግዚአብሔር አምላክ በስጋ ከድንግል ማርያም ተወልዶ ጌታችን ኢየሱስ ማለት ነው፣ ፍጹም አምላክ ፍጹም ሰው የሆነው ጌታችን ኢየሱስ ለሙሴ ታየው። ስለዚህ ምንን ፈጸመለት? ኦሪት ዘጸአት ምዕራፍ 33 ላይ ሙሴ ያኔ request ያደረገውን ነገር ማቴዎስ ወንጌል ምዕራፍ 17 ላይ እግዚአብሔር አምላክ ፍጻሜውን ሲያሳየው እናያለን። ለምን ያኔ ያሳየኝ ብሎት ነበረ። በአዲስ ኪዳን ተገልጦ በስጋ ተገልጦ ሙሴን ያንን ክብሩን ሲያሳየው እንመለከታለን። ሁለተኛ ጌታችን ኢየሱስ ማቴዎስ 17 ላይ ምንን ሊያሳይ ፈልጎ ነው ከተባለ የሕያዋንም የሙታንም አምላክ እርሱ እንደሆነ። የምንና የምን አልኳችሁ? የሕያዋንም አምላክ የሙታንም አምላክ ማን እንደሆነ? እርሱ እንደሆነ ሲያሳያቸው። ሙሴ ሞቶ ነበር። Of course በብሉይ ኪዳን ገነት ይገባ ነበር guys? አይገባም ነበር። Of course ቅዱሳኑ እዛው ሲኦል ውስጥ ሆኖ ነገር ግን መከራው ሳያገኛቸው፣ በቤተክርስቲያናችን የሚታመነው እሱ ነው። ሲኦል ውስጥ ሆኖ መከራው ሳያገኛቸው ነበር። Still ግን ሲኦል ናቸው፣ ገነት አይገቡም ነበር። ነገር ግን ጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 20 ላይ እግዚአብሔር አምላክ የሕያዋንም የሙታንም የሕያዋን አምላክ ነው ተባለ። ጌታችን ኢየሱስ ደግሞ የሕያዋንም የሙታንም አምላክ መሆኑ ለማሳየት ኤልያስን ከተሰወረበት አምጥቶ ከእሱ ጋር ሲነጋገር የኤልያስም አምላክ የሙሴም አምላክ መሆኑን ለማረጋገጥ ጌታችን ያንን አደረገ። ሶስተኛውና ዋናው ነገር እህታችን ካነሳችሁ ጋር ሰፋ ዋናውን ሀሳብ ላስይዛችሁ ብዬ ነው። ሰፋ ያለው ነገር ምንድን ነው ከተባለ guys በደንብ አስተውሉ። ሁሌ ነገሮችን ብሉይ ኪዳንና ብሉይ ኪዳን እንግዲህ okay ጥላ ነው አይደል? ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ሐዲስ ኪዳን ላይ ያለው ጸጋ በብሉይ ኪዳን አልነበረም። ሁላችንም እንደምናውቀው ሐዲስ ኪዳን ላይ ያለው ጸጋ በብሉይ ኪዳን የለም።
ነገር ግን ያው እንግዲህ አዲስ ኪዳን ፍጻሜውን የሚያገኘው ሁላችሁም እንደምታውቁት አዲስ ኪዳን የሚባለው ምንድነው? ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ነው ቀጥታ የሚገናኘው። ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ነው አዲሱ ኪዳን ራሱ ሲጀመር። Okay። ስለዚህ በሐዲስ ኪዳን አሁን አንዳንድ ሰዎች አሁን በአዲስ ኪዳን ድንግል ማርያም ተገለጠች፣ ሌሎች ቅዱሳን ይገለጣሉ፣ ምን ይባላሉ ሲባል ኧረ እንዴት ይሆናል ይላሉ። እንኳን በሐዲስ ኪዳን እንዲህ ጸጋ በተትረፈረፈበት ጊዜ አይደለም፣ ያኔ በብሉይ ኪዳን ራሱ እግዚአብሔር በስጋ የሞቱ ቅዱሳን ራሱ ራሳቸውን ሲገልጡ እንመለከታለን። ለዚያውም ይላል ማቴዎስ 17 ላይ የሚገርመው ነገር በክብር ነው ላይ የተገለጡት። By the way ሙሴ ለምሳሌ ከነበረበት ቦታ በክብር ነው የተገለጠው። Okay፣ በክብር ነው እነሱ ራሱ። አንዴ ቆይ፣ ማቴዎስ 17 ላይ ከ6 ቀንም በኋላ ኢየሱስ እንዲህ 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 በፊታቸውም ተለወጠ ፊቱም፣ እነሆ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ጴጥሮስም መልሶ፣ እሺ ቆይ እዚህኛው ላይ ወይ ሉቃስ ወንጌል ምዕራፍ 9 ላይ መሰለኝ፣ እሺ በክብር ነው የተገለጡት የሚለው ያለው ሉቃስ 9 ላይ መሰለኝ። አንዴ ይቅርታ። እሺ አንዴ ቆይ። አዎ ይኸው ሁለቱ by the way ይሄንን ታሪክ አንዴ ናቱ እንትኑን ወደ ጎን አድርግልኝ። እቺ ምንድን ነው ግቡና ጠይቁ የምትለው title ሏ ናቱ ካለ ይሄ ታሪክ ማቴዎስ 17 ላይ ብቻ ሳይሆን ሉቃስ 9 ላይ ተዘግቧል። 9 ላይ ተዘግቧል። የሉቃስ ወንጌል ምዕራፍ 9 ላይ አይታችሁ ከሆነ ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበረ። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይናገሩ ነበር። በምንድን ነው የታዩት ላይ ይላል? በክብር ነው የታዩት። Imagine ሙሴ okay እንግዲህ ጌታችን በደብረ ታቦር ላይ በነበረበት ሰዓት ላይ እንዳልኳችሁ ገና ሞቶ ሞትን ድል አድርጎ ትንሣኤው አልተፈጸመም፣ ገና ነው። በዚያ ሰዓት ላይ እንግዲህ አዲስ ኪዳን ውስጥ ራሱ ሳንገባ ሙሴ እንግዲህ ከነበረበት ቦታ ከሲኦል በክብር ደብረ ታቦር ላይ ሲገለጥ እንመለከታለን። በክብር ሲገለጥ እንመለከታለን። Okay አሁን በአዲስ ኪዳን ሰው በቃ ይሄን ነገር ያዙና በአዲስ ኪዳን ደግሞ ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ ሰማይና ምድር ከተጋጠሙ በኋላ በክርስቶስ ኢየሱስ አንድ ከሆኑ በኋላ ክርስቲያኖች okay ቅዱሳን ሲሞቱ ወደ ጌታ እቅፍ በሚሄዱበት ጊዜ ቅዱሳን በዚህ ዘመን እንደው አይገለጡም፣ ሕያው አይደሉም፣ አይገለጡም፣ ምን አይሉም የሚለው ነገር ምን ያህል ሊያስኬድ እንደሚችል guys ለራሳቸው ህሊና ያለው ሰው compare and contrast ማድረግ ይችላል በቀላሉ። ሙሴ ወደ አዲሱ ኪዳን ሳንገባ ከሲኦል ወጥቶ በክብር ከተገለጠ በክብር ከታየ ድንግል ማርያም በአዲስ ኪዳን ውስጥ ሆነን ለምን በክብር አትገለጥም? ለምን ሌሎች ቅዱሳን በክብር አይገለጡም? በቃ እዚህ ጋር ሙሴ እንዲገለጥ ያደረገው ማን ነው ሲጀምር? ራሱ ጌታችን ኢየሱስ አይደለ? ራሱ ጌታችን ኢየሱስ አይደለ በክብር እንዲገለጥ ያደረገው ሙሴ? በአዲስ ኪዳን ያሉ ቅዱሳን ስለምን በክብር አይገለጡም? በቃ ይሄ ቀላል ነው። Okay ቀላል ነው። እና ሰው ከሞተ በኋላ እንዲህ ካለ በኋላ አበቃለት እንዲህ ነው እንዲህ ነው የሚባለው ነገር ይሄ ቴዎሎጂ የክርስትና ቴዎሎጂ አይደለም። By the way ይሄ ከቤተ ክርስቲያን ውጭ ያሉ ሰዎች ያመጡት ነገር፣ ይሄ በክርስትና የማይታወቅ ትምህርት ነው። በክርስትናው የማይታወቅ ትምህርት ነው። ስለዚህ ከዚህ አንጻር ነው የሙሴን መገለጥ የምንመለከተው። ይሄ እግዚአብሔር አምላክ ደግሞ በአዲሱ ኪዳን እንደተባለው ምንድን ነው? የሕያዋን አምላክ ነው። Okay የሕያዋን አምላክ ነው። ቅዱሳን ሕያዋን ናቸው፣ ከጌታ ጋር ናቸው። እነዚህ ከጌታ ጋር የሆኑ ደግሞ ሕያዋን የሆኑ ቅዱሳን ደግሞ ጌታ ደስ ባለው ሰዓት ላይ በተለያየ ጊዜ በተለያየ ሰዓት ላይ ለቤተ ክርስቲያን ለክርስቲያኖች ለማጽናናት ለምን ለምን ይገለጣሉ። ተገልጠውም ደግሞ ብዙ ታሪኮችን ማቅረብ እንችላለን። በቤተ ክርስቲያን ታሪክ ውስጥ ይገለጣሉ። ስለዚህ ከዚህ አንጻር ነው የምንመለከተው። ሁለተኛውና ሶስተኛውን ጥያቄ ሄዱበት እናንተ። እግዚአብሔር ያክብርልኝ። Thank you ልሽ ማለት ነው።
በደንብ ግልጽ ሆኖልኝ።
እሺ፣ እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን። ጋዲ ኢዮባ ቀጥል። አለ እኔን ያጠልቀኝ።
ቀጥሉ ብሎ ጻፈ።
ቀጥሉ።
እሺ ናቲ አለ። ናቲ በዛውም እንትን እንዳይዘረግፈን የሆነ ድምፅ አሰማ።
እሺ አለው። ቀጥል ቀጥል። ዮሐዴ እንዳይደብራችሁ ቪዲዮ ላብራ እንዴ?
ተቀበል እንጂ ተቀበል። ሁለተኛው ጥያቄ ምን ነበረ? ኬኳ ይቅርታ አስታውሽ። ሁለተኛና ሶስተኛ።
ሁለተኛው ጥያቄ አይ በቃ ሁለተኛው ጥያቄ ነው። የመጀመሪያው ጥያቄ ላይ ነው ያካተትኩት። ሌሎቹን የእመቤታችን እርገት የቅዱሳን መገለጥ ላይ ያነሳሁት ነው። እሱን ጋዲሳ አብራርቶልኛል in general ማለት ነው። ሁለተኛው ጥያቄ ግን infant baptism ላይ ነው የጠየኩት የነበረው። ይሄ ከ second century ጀምሮ እነ ኢራኒየስ
ተቋርጠሻል።
ገብቶብኝ ነበረ። ይቅርታ። እነ Cyprian of Carthage support አድርገውት ነበረ infant baptism ን። ተርቱሊያንም support ባያረገውም ግን practice ኡ እንደነበር አስቀምጦ ነበረ እና early church fathers ናቸው እነሱ፣ from apostolic fathers ናቸው። Of course የእነሱ በቂ ማስረጃ ነው። ግን apostolic fathers ስለ infant baptism ጠንከር አድርጎ የጻፈ አለ ወይ? Or በሱ ላይ ትንሽ
Okay፣ እኔ ልቀጥል ነው። ዮሐዴ ቀጥል ብዬ እኮ ነው አንተ።
አቦ ሰምጣሉ።
ችግር የለውም።
ስላላወራ ብዬ ነው። ቀጥል።
እሺ፣ የመጀመሪያው ነገር የተርቱሊያን reject አድርጎት አይደለም። እሺ፣ አውጥተን ማሳየት እንችላለን እና reject አድርጎት ሳይሆን even እንዳልሽው ቅድም እንዳልሽው እንደነበረ ያ ነገር እንደነበረ የህፃናት ጥምቀት እንደነበረ አንደኛው ማሳያ ይሆናል። By the way ጽሁፉ ግን ምንድነው suggest አድርጋለሁ ነው፣ prefer አረጋለሁ ነው። ማን ያለው? ተርቱሊያን prefer አደርጋለሁ ነው ያለው። ጽሁፉን እስካወጣ time እንዳይፈጅ ነው እንጂ ያን የሚመስል ሀሳብ ነው ያለው። Prefer ወይ ደግሞ suggest አረጋለሁ መቼ ቢሆን ካደጉ ቢሆን ተመራጭ ነው የሚለውን ነገር ለማሳየት ያህል ነው ማለት ነው። የመጀመሪያዎቹ እነ ኢራኒየስ ግን በሰፊው የህፃናት ጥምቀትን በደንብ አድርገው ተናግረውታል ማለት ነው። እንደተባለው ግን የመጀመሪያው ነገር ምንድን ነው? ግዴታ ከመጀመሪያው ጀምሮ እያንዳንዱ ነገር ቃል በቃል መጻፍም አይጠበቅበትም፣ ከሐዋርያትም ከመጽሐፍ ቅዱስም ላይ ጀምሮ ማለት ነው። ያንን ነገር ሲከራከሩት ወይ ደግሞ reject ሲያደርጉት መልስ ሲሰጡ እናያለን አደለ? ለምሳሌ በዕቅበተ እምነቱ ላይ ያሉ አሁን ለምሳሌ እነ ጀስቲንም እነ ኢራኔስም እነዚህ በነገራችን ላይ እንደ ምንፍቅና የሚታዩ ነገሮች ካሉ ወዲያው መልስ ሲሰጡባቸው እናያለን ማለት ነው። ስለዚህ በዋናነት ግን ሰፋ አድርገው የጻፉት እነ ኢራኒየስ፣ ሂፖሊተስ፣ እነ ኦሪገን በዛ ጊዜ ያሉት እነዚህ ናቸው በዋናነት። ግን መጽሐፍ ቅዱሳችን ምን ይላል ነው። መጽሐፍ ቅዱሳችን ደግሞ የሚለው ምንድን ነው? ህፃናትን ሲከለክል አናይም። የመጀመሪያው ነገር። ሁለተኛው ነገር ደግሞ ምንድን ነው? በእነዚህ በህፃናትም መንፈስ ቅዱስ እንደሚወርድባቸው መንፈስ ቅዱስን መቀበል እንደሚችሉ እና ደግሞ በዮሐንስ ወንጌል ምዕራፍ 3 መሰረት ደግሞ በቃ ሰው ብሎ ነው የተናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጥምቀት ሲሰጥ ለማን ብሎ ነው? በቃ ማንኛውም ሰው ነው ያለው። ስለዚህ ህፃናትን ደግሞ ከተወለዱ በኋላ ሰው ናቸው አይደለ? ስለዚህ እነሱንም include የሚያደርግ ነው። ሌላው ደግሞ በሐዋርያት ስራም ስናይ ደግሞ ከነ ቤተሰቦቻቸው ሲጠመቁም ደግሞ እናያለን እና በዛ ላይ ደግሞ ሰፋ ያለ አባቶች ማብራሪያ ምንድን ነው ህፃናትም እንዳሉበት የሚያሳይ ክፍሎች ናቸው ነው በዋናነት። I think ጥያቄሽን አግኝቼው ከሆነ ማለት ነው።
Yeah ነው ናትሻ፣ ምናልባት ትንሽ ለመጨመር ያክል I think የሄራኔስ ሁለቱም Adversus Haereses ወይም Against Heresies book 2 chapter 22 4 ላይ ያለው ስለ ጥምቀት ያነሳና ክርስቶስ infant ሆኖ ያደገው ከዛ በኋላ ደግሞ እንደ children፣ youth እና old man ሆኖ ይህን ሁሉ እድሜ ያሳለፈው ይላል። Reborn in God ሁሉ በዛ ባለፈባቸው እድሜ ሁሉ ያሉት reborn እንዲያደርጉ ነው ብሎ ቃል በቃል ይናገራል። Okay፣ baptism ክርስቶስ baptism ን ለመቀደስ አይደለ የተጠመቀው። ስለዚህ በእርሱ መጠመቅ ሁሉም ቅዱሳን ወይም ደግሞ ድጋሚ ዳግም ልጅነትን ያገኙ ዘንድ ክርስቶስ በሁሉ ዕድሜ አለፈ የሚለውን ሀሳብ ያነሳል ሄራኒየስ ማለት ነው። Fragment 34ም ያው reborn ሰው reborn የሚሆነው ወይ regenerate የሚያደርገው በጥምቀት እንደሆነ fragment 34 ላይ ራሱ ስለሚናገር ማለት ነው። ስለዚህ rebirth በ baptism ነው ብሎ ከዛ ሰዎች reborn in God እንዲያደርጉ ነው infant, youth, old man ሆኖ old man ላይ የተጠመቀው የሚለው ሀሳብ ስለሚያነሳ፣ ከዛ Hippolytus of Rome ማለት ነው The Apostolic Tradition በሚለው ጽሁፍ እሱም chapter 21 section 4 ላይ እንዲህ ብሎ ይናገራል። Okay፣ በ church history ወይም ደግሞ በቤተ ክርስቲያን የሚፈጸም እንደነበረ ለማሳየት ማለት ነው። Almost በ200 አካባቢ የነበረ የቤተ ክርስቲያን አባት ስለሆነ ማለት ነው። ሂፖሊተስ ምን ይላል? Baptize first the children ይላል። አስቀድማችሁ ማጥመቅ በጥምቀት ስርዓት ራሱ ልክ በቤተ ክርስቲያናችን መቁረብም መጠመቅም ቅደም ተከተል አለው አይደለ? ዝም ብሎ የቀደመ አይደለም የሚቆርበውም የሚጠመቀውም ማለት ነው። ስርዓት አለው። ስለዚህ ምን አለ ሂፖሊተስ? በጥምቀት ሲጠመቁ መጀመሪያ መጠመቅ ያለባቸው አለ baptize first the childrens አለ ህፃናትን፣ and if they can speak for themselves ይላል፣ እና ስለ ራሳቸው መመስከር የሚችሉ ከሆኑ ይላል let them do so፣ እንዲመሰክሩ ወይም ደግሞ እንዲናገሩ አድርጓቸው አለ። Otherwise let their parents or other relatives speak for them ይላል። እነሱ መናገር የማይችሉ ገና ህፃናት ከሆኑስ okay ስለ እነሱ ወላጆቻቸው እንዲመሰክሩላቸው or okay relatives ማለት ልክ እኛ የንስሐ አባት ብለን እንደምንናገረው በእሱ ምትክ የህፃኑን ምስክርነት እምነት ይመስክርለት ብሎ Hippolytus of Rome ሂፖሊተስ ይናገራል ማለት ነው። So ከዚህ አንጻር ከዛ እነ ኦሪገን ምናምን እያለ ይቀጥላል ማለት ነው።
ቃለ ሕይወት ያሰማልን። ዮሐድ፣ ቃለ ሕይወት ያሰማልን። አይ እንትን ኬኳ by the way ያው I think you're familiar አይደል? Already ቅዱስ ኢሬኔዎስ ራሱ apostolic father እንደሆነ።
Late second century ላይ ነው የነበረው አይደል?
አዎ፣ እሱ አሁን እንደ apostolic father ነው። በጣም authoritative የሆነ አባት ነው እና apostolic father ነው የሚባለው ራሱ። ለምን የቅዱስ ፖሊካርፕ ደቀ መዝሙር አልነበረ?
Yeah፣ አዎ።
The first 200 years እዛ የመጀመሪያ 200 ዓመት ውስጥ ያሉ ናቸው፣ ቅዱሳን አባቶች ናቸው apostolic fathers የሚባሉት። እና እሱ ራሱ he's considered by the way apostolic father ተብሎ ነው consider የሚደረገው ቅዱስ ኢሬኔዎስ by itself።
እንደገና okay፣ I think አሁን ነው እንትን ያልኩት፣ ቃሉ ያሰማልን። ሌላው ደግሞ ምንድን ነው? ለምሳሌ ፖሊካርፕ፣ ጋዲሳ ታግዘኛለህ። ስንት ዓመት ነበር serve አደረኩ ያለው? 80 86።
86 ዓመት ሙሉ ያገለገልኩት ጌታዬ አገልግዬው ያን አባባል ልበል።
Yeah፣ አሁን እሺ በለው።
አይ ቀጥል ቀጥል ቀጥል።
86 እንግዲህ apostolic father ከተባለ ማለት ነው። ለምሳሌ የምንጠቅሰው ፖሊካርፕን ነው እና 86 ዓመት አገልግዬው ያለው ከምን ጀምሮ ነው? ከህፃነቱ ጀምሮ ማለት ነው። ከህፃነት ማለት by the way ከ2 ዓመት ከ3 ዓመት ወይ ማን ነው ከ7 እንዲህ ካደገ በኋላ አይደለም፣ whole life ኡ ማለት ነው። እና ሙሉ ህይወቱ ለክርስቶስ እንደተሰጠ ነው የተናገረው ማለት ነው። ስለዚህ ይሄ ከክርስቶስን ማገልገል ማለት ከክርስቶስ ጋር አንድ መሆን ማለት ነው እና even ራሱ ፖሊካርፕ ራሱ የ infant baptism ን እንደወሰደ እና ከህፃነቱ ጀምሮ ክርስቶስን እንዳገለገለ የሚያሳይበት ክፍል ነው ማለት ነው። Even by the way ለዚህም ይጠቀሳል። ለምሳሌ ፖሊካርፕ ከተወለደ ጀምሮ ማለት ነው። ከተወለደ ማለት እንግዲህ ምን ማለት ነው? በ40ም በ8 ቀንም ይሁን በ40 ቀንም ይሁን ለምሳሌ አፍ አውጥቶ መናገር ምናምን አይቻልም አይደለ? እና ማገልገል ከምን context ነው? የጌታ ከመሆን ማለት ነው። የጌታ ከመሆን አንጻር ይናገራል ማለት ነው። ፖሊካርፕ እንደዛ ሲል ሙሉ እድሜን ያለው ወደ ልጅነቱ ሄደን ያንን ጥምቀት ራሱ እንደነበርና እሱም ደግሞ በዛ ጥምቀት የክርስቶስ እንደሆነ የሚያሳይ ክፍል ነው። ኬኳ።
ቃለ ሕይወት ያሰማልን። በጣም አመሰግናለሁ።
አንድ እንትን ናቱሻ ቃለ ሕይወት ያሰማልን። ይሄ አሁን እኔ እንደው ፕሮቴስታንቶች ራሱ አሁን ይሄ በእርግጥ በጣም ብዙ ጊዜ መልስ ተሰጥቶበታል፣ ግን ይሄ ምን ያህል absurd እንደሆነ argument ለምሳሌ ናቱ ያው ሁላችሁም እዚህ ላይ ያላችሁ ሰዎች የክርስቶስ genealogy ላይ የሚነሳ ጥያቄ አለ አይደል? መጽሐፍ ቅዱስ ላይ ለምሳሌ የማቴዎስና የሉቃስ ዘገባ አለ። ታች ላይ ያሉ ሰዎች ምን ያህል understand ያደርጉታል። እሱ ሌላ ጊዜ በሰፊው እንሄድበታለን። ግን by the way ያን የሚነሳውን genealogy ማለት በምንም ተአምር scripture alone ን ተጠቅሞ ፕሮቴስታንቶች ሊመልሱ አይችሉም። Even እነሱ ብቻ እንደዛ መመለስ አለመቻል ሳይሆን ናቱ በጽሁፍ ደረጃ ራሱ ነው የምልህ፣ በጽሁፍ ደረጃ ራሱ maybe እኔ እንግዲህ check እስካረኩ ድረስ ከአውሳቢዮ ዘቂሳሪያ በፊት ይህን ነገር አለ አይደል አብራርቶ እንዲህ ነው ብሎ ያስቀመጠ አባት ራሱ ያለ አይመስለኝም ከአውሳቢዮ ዘቂሳሪያ። ስለዚህ አሁን እንደው ቅድም በተነሳው argument ከአውሳቢዮ ዘቂሳሪያ በፊት፣ አውሳቢዮ ዘቂሳሪያ of course church historian ነው፣ በቤተክርስቲያን ታሪክ ላይ ነው specialize ያደረገው። ግን ከሱ በፊት ያሉ አባቶች እንደው እዚህ ነገር ላይ ምንም አላሉምና ይህን ነገር clarify አድርገው አልጻፉምና ታዲያ በዚህ ነገር አያምኑም ነው? እምነታቸው ከየትኛው ወገን እንደሆነ አይታወቅም እንበል። By the way በጣም እንደው የሚነሳው ነገር በጣም በጣም funny የሆነ argument ነው by itself። እና ከዛ አንጻር ነው አሁን ኬኳ ቅድም ስታነሺ ከመቤታችን እርገታም አንጻር ከምንም አንጻር ጽሁፎች አባቶች ጽሁፍ ሲጽፉ purpose አላቸው፣ አላማ አላቸው። እንደው ዝም ብለው እንደው ሲደብራቸው ቁጭ ብለው እስቲ የሆነ ነገር እንጻፍ ለማለት አለ purpose አላቸው። የሆነ audience ን ለመድረስ፣ ከዛ ባለፈ ደግሞ የሆነ የተነሳ issue ን address ለማድረግ ነው። Okay፣ ቀደም እንደውም ጥሩ ምሳሌ ያነሳውልሽ ምንድነው፣ ለምሳሌ ፖሊካርፕን ብንመለከት God የሚለውን ለክርስቶስ ኢየሱስ በዛ ለፊልጵስዩስ ክርስቲያኖች Epistle to Philippians ላይ አንድ መልእክት ነው ያለው። እዛ ላይ God የሚለውን ነገር ለክርስቶስ ኢየሱስ አንዴ ነው የሰጠው። ያ ማለት ግን ለምሳሌ ሌላ ቦታ አሁን አንድ መልእክት ነው የሱ የተገኘው። Okay፣ ስለ ክርስቶስ ኢየሱስ ግን አምላክነት በደንብ አላስተማርም ወላ አላመነም ብለን እንደዚህ አይነት conclusion ላይ አንመጣም። እና ከመቤታችን እርገት ጋር ቢሆን ሌላም በቤተክርስቲያን ውስጥ ያሉ ትምህርቶች ቢሆኑ ጥንታውያን አብያተ ክርስቲያናት በሙሉ በምልአት የሚታመን ነገር ከሆነ በቃ እንቀበላለን። ይሄ ቅዱስ ባስሊዮስ Saint Basil On the Holy Spirit የሚል ጽሑፍ አለው በእንተ መንፈስ ቅዱስ እና እዛ ላይ chapter 66 ላይ እነዚህ silent ስለሆኑ tradition ኖች ይናገራል። እሱ በነበረበት ጊዜ ራሱ የነበሩ የቤተክርስቲያን tradition ኖችን ይጠቅስና ስርዓቶችን ይሄን ይሄን ከየት ነው ያመጣ ነው እያለ ይጠይቃል። መጽሐፍ ቅዱስ ላይ እስቲ እንዲህ እንዲህ የሚለው ነገር ከየት ነው ያመጣ ነው አሳዩኝ እያለ ይጠይቃል። Okay፣ silent የሆኑ tradition ኖች አሉ። በቤተክርስቲያን ውስጥ በቃ የሚታመኑ የሚታወቁ ነገሮች silent የሆኑ tradition ኖች አሉ። በጽሁፍ ደረጃ ደግሞ ይሄ ምንፍቅናን defend ለማድረግ በየቦታው በደብዳቤ ደረጃ መበተን ያለባቸው ምን ያለባቸው ምን ያለባቸው እነዚህ ነገሮች በቃ ለምሳሌ ሄልቪዴስ የእመቤታችን ድንግልና ላይ ምንፍቅና ከማንሳቱ በፊት ከዛ በፊት በምንፍቅና ደረጃ ይሄ አይታወቅም። ድንግል ማርያም ዘላለማዊ ድንግል አይደለችም የሚል ትምህርት ያነሳ ሰው አይታወቅም። ሄልቪዴስ የመጀመሪያ መናፍቅ ነው። ለዛ ነው ጄሮም Against Helvidius ብሎ የጻፈውም ለዛ ነው። ከዛ በፊት ወደኋላ ብንመለከት አባቶች ለምሳሌ በርዕስ ደረጃ የእመቤታችን ድንግልና ብለው በ topic ደረጃ ጽሁፍ ጽፎ አስቀምጦ አንመለከትም። ነገር ግን በጽሁፋቸው ውስጥ እንመለከታለን። እነ ቅዱስ አትናቴዎስ ከዛ በፊትም okay ድንግል እንደነበረች ይጽፋሉ። በርዕስ ደረጃ ግን እንደ ርዕስ አድርገው አይጽፉትም። ስለዚህ የአባቶችንም ጽሁፍ ስንመለከት ከዛ አንጻር ነው የምናየውና ከእመቤታችን እርገት ጋርም ኬኳ ከዛ አንጻር ነው የምንመለከተው ለማለት ያክል ነው። እግዚአብሔር ያክብርልን አትሻ።
አሜን አሜን። ጋድ ቃሎት ያሰማልን። እንትንን እኮ ላነብላት ነበርና
ታወጣ really quick point ማለት ነው። እኔ በጣም የሚገርሙኝ እስከዚህ ዓመተ ምህረት ድረስ ይላሉ እንደሚቀበል ሰው ማለት ነው። እኔ እሱ ነው በጣም ደስ የሚለኝ argument። እስኪ እስከ ሶስተኛ ደግሞ እኮ በ16ኛ ክፍለ ዘመን የጀመረ፣ አይ ከዛ በፊት አረ አሁን በ20ኛው ክፍለ ዘመን የጀመረ ትምህርት ይዞ ከሶስተኛው ክፍለ ዘመን በፊት እስኪ በአንደኛው ክፍለ ዘመን፣ my brother፣ እንደዛ የምትቀበል ቢሆን ኖሮ እኮ መሰረታዊ ትምህርቶች እንዳለ ትቀበላቸው ነበረ። ጥምቀትን፣ ቁርባንን፣ okay እነዚህ አምስቱ አዕማደ ምስጢር ብለን የምናምናቸውን እነሱ ትቀበል ነበረ። ምክንያቱም በእነሱ undeniably እንደውም አግናጢዮስ ማለት ነው ስለ Eucharist ሲናገር የማይቀበሉትን okay ምን ይላል? Abstain from them፣ ከእነዚህ ሰዎች ራቁ ይልና ምክንያቱም እነሱ ከእውነተኛ የክርስቶስ ስጋና ደም ስለሚርቁ ነው የሚላቸው። እና የአግናጢዮስም ትምህርት የፖሊካርፕም የሄራኔስም ትምህርት እንደሚቀበል እስቲ እስከዚህ ዓመተ ምህረት እኔ እባካችሁ ዝም ብላችሁ ሳታውቁና በድፍረት ሰው ሲል ሰምታችሁ በድፍረት ባትገቡ። አሁን ሰምታችሁታል ዳኒ ሲል የነበረው፣ በምን አወቅክ ይለዋል ዲያቆን። ሁሉም መጻሕፍቶቻቸው አንብበናቸዋል አላለ።
እናንተ ራሱ እኮ ዳኒ ተሽሎታል ብላችሁ እኮ ማስገባታችሁ።
እኔ
ዳኒ እኮ
ወይኔ።
ሰማዩ አዴ ዳኒን እኮ ሁላችንም ጨምቀ ነው በየተራ ጨምቀን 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 አሁን ደርቆ ነው መሰለኝ እንደ አዲስ የመጣው። እኔ አሁን ከዳኒ ጋር የማውራት እናንተ ራሱ አቅሙ ዳኒ
አሁን የጀመረው mood እንዴት መሰለ? ማስረጃ አወጣ እስኪ ወይም ማስረጃ እስኪከፈት ድረስ ትንሽ ተፍ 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 ይልና ማስረጃ ላይ ሲደርስ በቃ መረበሽ ይጀምራል። ወይ ምናምን ወይ አስወራኝ፣ ደቂቃ ያዝልኝ፣ እንዲህ የፈለግኩትን አወራለሁ ወይ ቅድሚያ ይሄን እንዳወራ ትፈቅዳለህ ወይስ እንዲህ አይነት አታካራ ይፈጠርና ከዛ መውጣት። ልክ ቅድም የእኔ ሰዓት ላይ አሁን የተናገርከው ላይ reflection ሰጥቼ ነው የማነበው። ክፈት ብዬው እየከፈተ እኮ እስኪከፍት ድረስ ያወራሁትን ለእሱ reflection ካልሰጠው ሞቼ ይገኛል እወርዳለሁ አለ እና ጀግናው እንዲህ አይነት style ጀምሯል አሁን።
አሁን ያልከው ላይ of course ምንም ጥርጥር የለውም። ናታኒምም እንዳለው የ Apostolic Fathers ላይ መሄድም አይጠበቅብንም። They are as early as the apostles እና disciple of the apostles ናቸው እነሱም ማለት ነው። እንደዛ ካልን ደግሞ አሁን ያለውን ትምህርት አምነህ እነሱ እነ ኢግናሽየስ የጻፉትን አለማመን ይሄ I don't know if it's the right word ግን ድንቁርና ነው የሚሆነው። ስለዚህ እንደው like ለማጥራት ያህል ነው የጠየቅኩት እንጂ ከበቂ በላይ አሳማኝ አባቶች ትምህርት ያለበት ትምህርት ነው ብዬ አምናለሁ። ግን እንደው ከሆነ የሚል ለማጥራት በሚል የጠየቅኩት ጥያቄ ነው እንጂ ለእኔ በደንብ አሳማኝ ነው። ያላየሁት ቦታ አለ ወይ፣ ለማንበብ ሞክሬ ያለፍኩት ቦታ አለ ወይ ብዬ ነው የጠየቅኩት።
Nice፣ በጣም ደስ ይላል።
አይ ናቱ አሁን እኮ ስማ፣ ምን አንድ ነገር ልንገር፣ ኬኳ ልክ ናት። አይ ቅዱስ አትናቴዎስ የተቀበለውን፣ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ፖሊካርፕ የተቀበሉትን ስማቸውን ራሱ ተመልከት። እነዚህ ሁሉ አባቶች በትንሹ አሁን ለምሳሌ የቅዱሳን አማላጅነት 11 12 አባት መጥቀስ ይቻላል በአንዲቷ ቤተክርስቲያን ውስጥ ለምሳሌ። እነዚህ ሁሉ አባቶች የተቀበሉትን ነገር እንትን ብሎ የሆነ አንድ ግለሰብ መጥቶ ሉተር or የሆነ somebody መጥቶ ያነሳውን ሀሳብ እኔ ለምን እቀበላለሁ እንዴ? ለምን የመቀበልም እኮ ግዴታ የለብኝም። እነዚህን የመሳሰሉ እንቁ የሆኑ አባቶች በዚህ አንድ ወይ ሁለት አባት ቢሆን እኮ ችግር የለውም። በህብረት በዚህ ደረጃ የሚቀበሉበትን ሌላም topic ላይ የሚቀበሉትን የሆነ ፓስተር የሚያነሳውን የሆነ ግለሰብ የሚያነሳውን ሀሳብ ለምን እቀበላለሁ? Even መጽሐፍ ቅዱስ ላይ ያሉ ሀሳቦችን። እና እንደው አንዳንዴ ያው ጴንጤ ባለፈው ናቱ ብለናል እኮ እኛ የምንፍቅና ቡፌ ነው ጴንጤ። ጴንጤ ማለት የምንፍቅና ቡፌ ነው። በቃ ሌላ ምንም አገላለጽ የለውም። ቀጥል broski።
እሺ፣ ቃል ታሰማልን። አይ ይሄንን እንድትረዳው ነው። ብዙ ጊዜ ተርቱሊያንም ስለሚነሳ ላነብላት ነው። Chapter 80 ላይ ማለት ነው። On the baptism ላይ chapter 80 ላይ ያዢ ኬኳ ምን ይላል መሰለሽ? According to the circumstance and disposition and even age of each individual, the delay of baptism is preferable. አለሻ
Preferable
preferable ነው። ምንድነው? Reject ሁሉ even እያደረገው አይደለም። ገብቶሻል አይደለ? Prefer ይደረጋል ነው። አሁን ይሄ ከኃጢአትም ስርየት አንጻር
ነው። ትንሽ ቢዘገዩ ይመረጣል።
Yeah፣ ቢዘገዩ ይመረጣል። Prefer ይደረጋል ነው። ለምን መሰለሽ? Baptism for ለኃጢአት ስርየት ነው አደለ? እምነታችን እና ለኃጢአት ስርየት ስለሆነ ከዛ በኋላ ወደ ጥፋት እንደው ከመግባታቸው በፊት ምንድነው ያንን ጥፋቱንም ምኑንም ምኑንም አንድ ላይ በደንብ እንዲያጥብላቸው plus ም ደግሞ የክርስቶስን ነገርም ደግሞ ጸጋው እንዲለማመዱ በቤተክርስቲያን ያላቸውን እንቅስቃሴ ደግሞ በደንብ ከክርስቶስ ጋር እንዲያደርጉ ስለሚፈልግ prefer ይደረጋል ነው። ስለዚህ ከኃጢአት ስርየት ጋር አድርጎ ከስርም እያብራራው ይሄዳል ማለት ነው። ግን ምንድነው reject እያደረገው አይደለም። እንዳልሽው የመጀመሪያው ነገር infant baptism ብሎ ወይ ደግሞ የህፃናት ጥምቀት ብሎ እዚሁ ላይ አለ አይደል? Preferable however in case of little children አለ። ስለዚህ የህፃናት ወይ ደግሞ የትናንሾች የህፃናትን ጥምቀት ብሎ መጥራቱ ከመጀመሪያው የህፃናት ጥምቀት በቤተ ክርስቲያን ውስጥ እንዳለ የሚያመለክትና የሚያሳይ ነገር ነው አንደኛው ማለት ነው። ሌላው ግን እሱ reject አላደረገም። አያስፈልግም፣ የህፃናት ጥምቀት አያስፈልግም ሳይሆን prefer ይደረጋል። ቢዘገይ ቆንጆ ነው፣ ጥሩ ነው።
የሚልን ነገር ነው እንጂ even አሁን እንደውም አንዳንድ ፕሮቴስታንቶች ካለማወቅ ነው መሰለኝ አላቅም reject ያደርጋል፣ ተርቱሊያን ይቃወማል እያሉ even እንትናም ይሄ ቅድም የገባውም ዳኒም ሲናገር አይተናል ከዚህ በፊት።
ሞም እኮ እንትን ብሏል practice ኡ እንደነበር። እንግዲህ አሁን ተርቱሊያን ከነ ማነው ስሙ በፊት የነበረ በኋላ የመጣ ነው። ከነ ኧረ ጉዴ ጠፋብኝ። አሁን ከነ ኢግናሽየስ ምናምን በኋላ አይደለ የነበረው ተርቱሊያን? So ከዛ በፊት የነበሩት ላይ ራሱ የነበሩት ላይ practice ኡ እንደነበር ጽፏል ራሱ ማለት ነው። So that makes it ከተርቱሊያን በፊት የነበረ practice ይደረግ ከነበረ የተሻለ እንትን ሊሆን የሚችለው ቀድሞ ሲደረግ የነበረው ነው። ያምናል።
ትክክል። Yeah፣ እንትኑን እንድትይዡ ብዬ ነው። Material ኡን ያዡ እና አሁን ከዚህ በኋላ እታችም ያላችሁ ልክ ኧረ ተርቱሊያን reject አድርጓል ሲላችሁ አይ እሱ preferable ነው ያለው እንጂ reject አላደረገም ብላችሁ ትመልሳላችሁ ማለት ነው። ያ ነው። እግዚአብሔር ያክብርልን። በርቺ፣ ደስ ይላል።
Thank you። ቃለ ሕይወት ያሰማልን ሁላችሁ፣ እግዚአብሔር ይስጥልኝ።
እሺ፣ አሜን።
የምልህ ናቱ ኪኮ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። ሉትራኖች ማማተብን ከየት ነው ያመጡት?
ከባዚል፣ Saint Basil።
አይ እሱማ ያው አይ በእነ እንትናን ጊዜ ነበር። አሁን ምን እንደው ታውቃለህ point ኡ ላነሳ የፈለኩት ለምሳሌ አይ አሁን የተርቱሊያን ጽሑፍ ላይ ለምሳሌ አለ ይሄ like ማማተብ ግን አሁን እንደው ስግጥ እየተባለ ምን እየተባለ የመጀመሪያ 100 ዓመት Apostolic Fathers ላይ ከተባለ ለምሳሌ ኢግናሽየስ ጽሑፍ ላይ ማማተብ ይሄ blessing yourself with the cross የፖሊካርፕ ላይ ምናምን በጽሁፍ ደረጃ እናገኘው by the way።
እና ለዛ አለ
ታዲያ ለምን ተቀበሉት? ተርቱሊያን ጀምሮትስ ቢሆን። አሁን አንዳንዴ ምንድን መሰለህ ብዙ ጊዜ ሰዎች ናቱ የሚያሰቀኝ ነገር ምንድነው double standard ናቸው። እነሱ ጋር የሆኑ ላሉ ልምምዶች በር ይከፍቱና ምናምን ነገር ግን አንተን ለመቃወም ግን በቃ ዝም ብሎ በቃ በዚህ በኩል ስትመልስላቸው በዛ በኩል እና የሽሽት ነገር ነው። እሺ እስቲ አንድ comment የምን ማማተብ ነው እዛው ያዘው ብሎኛልና invite አድርጌያለሁ። እስቲ ላማትብብህ እዚህ እላይ ላይ ያለው አጋንንት ላለቅልህ።
ስማ ጋዲ፣ ሉተርን ክፈትለት። ሉተር ሲተኛ ሲነሳ ሲበላ እኮ ነው የሚያማትበው ሉተር።
እንዴ እሱን ስለ ሉተር እንዴ ስለ ሉተር ምን አገባ? ሉተራኖች እኮ ስለ ሉተር ምን አገባ ማለት ጀምረዋል። ይሁን አሁን እኮ ተቸገርን።
ሉተር መጽሐፉን ራሱ ሲጀምር አማትቧል።
ምን ጉዳ መጣብን አንተ ደግሞ በእናትህ ምን ሆነህ ነው?
እሺ ቆይ ናቱ አንድ ጥያቄ ልጠይቅህ። ቆይ አንዴ ኤቢ ክርስቲያን ነህ?
ጠይቀኝ።
ጴንጤ ነህ?
አዎ ነኝ።
Okay። አንድ መጽሐፍ ቅዱስ ላይ አንድ ያልገባኝ ነገር ነበረ፣ እንደው ብትመልስልኝ ፍቃድ ከሆነ።
ከቻልኩ መልሳለሁ።
እሺ የማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ ዮሴፍን አወቅከው? ዮሴፍን አወቅከው?
አውቀዋለሁ። የማርያም እጮኛ የነበረ።
ዮሴፍ የማርያም እጮኛ ተብሎ የተቀመጠ ዮሴፍ የያዕቆብ ልጅ ነው ይላል የማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ።
አይ የተቀመጠ ነው፣ የተቀመጠ ነው። እዛ ጋር ረገጥ አድርገህ ይላል።
እሱን እኮ ቆይ ችግር የለውም።
እሺ ቀጥል። እሺ point ምንድን ነው? ወደ ጥያቄ ሂድ።
የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ደግሞ ዮሴፍ የኤላይ ልጅ ነው ይላል።
እ እ
ዮሴፍ የኢላይ ልጅ ነው ይላል ሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ደግሞ።
እሺ።
ዮሴፍ የማን ልጅ ነው?
መጽሐፍ ቅዱስ አውጣና አንብበው እስቲ። ቦታውን አንብበው፣ ሁለቱንም ቦታ አንብበው።
እሺ ያው አሳያለሁ፣ ችግር የለውም። በትልቁ አድርገኝ ናቱ ወንድማችን ማማተብ እሺ የማቴዎስ ወንጌል እሺ ማማተብን እዛው ስላልክ ብታማተብ ይገለጥልህ ነበር፣ ማን ያውቃል?
ማሳየት ሳይሆን አንብበው፣ አታሳይ፣ አንብብ፣ በድምፅ አንብብ፣ በድምፅ አንብብ።
እሺ ማቴዎስ ወንጌል ምዕራፍ 1
ኧረ እኔ አላማት የምን ማባተብ ነው?
አይ ችግር የለውም። እኔ መጽሐፍ ቅዱስን ፕሮቴስታንቶች አዋቂ ስለሆናችሁ እንድታብራራልኝ ነው። ችግር የለውም። እኛ ኦርቶዶክሳውያን ብዙም አይደለንም መጽሐፍ ቅዱስ ላይ። እሺ
አንብባ ብዙም ለምን እሺ።
አንዴ ቆይ አንዴ። ኧረ በስመ አብ አንተ እዚህ ጋር አልሰገጠብኝም application ኑ። እሺ አንዴ ዮኒ አንዴ አንዴ አዎ።
መጽሐፍ ቅዱስ የለህም እንዴ? Hard
አይ hard copy ውን እኔ ሰዎች እንዲባረኩበት ሰጥቻቸዋለሁ።
Hard ማ ያዝ እንጂ እንደምን ሆነ ነው? Hard ያስፈልጋል።
እሺ ወንድሜ፣ እሺ ዮኒ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 17ን ክፈትልኝ። በትልቁ አድርጉት። ዮኒና ናቱ ና ተመለስ፣ ሰው እንዳይፈርጥ ደግሞ ናቱ። እያልኩ እኮ ነው አላለውም። ቆይ አንዴ እ? ናቱ እሺ እንትን በቃ ይኸው እሺ አስራ ዮኒ አንተ አዝግ የሆንክ ልጅ ዮኒ 16 ላይ mark አድርግልኝ አንዴ። ኤቢ ይታያል አይደል?
አዎ ይታየኛል።
ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል አይደል?
እሺ።
የልጁ አይሰማም እያሉ ነው። እናቱ ችግር አለበት እኮ በእናታችሁ። እንዴ።
እንዴ ምንድን ነው መች ጠየቀኝ? እየጠበኩኝ እኮ ነው።
ገና እኮ ነው ዮኒ፣ አልጠየኩትም። ኧረ ገና ጥያቄውን እኮ ገና ነው። የእኔ ድምፅ ብቻ ነው የሚሰማው። ናቱ እያዛገ ነው መሰለኝ። ኧረ እኔ አንብቤዋለሁ። ታች እኮ ነው የማይሰማቸው የዋዴ። ይኸው መጥቷል። አሁን ይሄ ድቀት የሆነ ልጅ
አሁን
አለው።
ምን ሆነ ነው አንተ የሁሉ ሰው አስቀምጠህ?
ምንድን ነው አንተ
Stuck አረገ። Sorry, sorry።
አይ ተይው፣ stuck ኡን እንኳን ተይው። በዚህ ሰዓት የምትደውል እህት ማን እንደሆነች እናጣራለን። ችግር የለውም። አይ ችግር የለውም።
እስቲ ጠይቃቸው ከስር ይሰማል ጋዲ?
በዚህ ሰዓት የምትደውሉ እህቶች ተዉ።
ኧረ ማንም አለ።
ስቀልድ ነው። ፈታ በይ አራዳ ልጅ። አሁን ይሰማል፣ ይሰማል ድምጻችን guys?
ይሰማቸዋል ከስር?
አሁን ይሰማል። እሺ መጥቷል። እሺ ኤቢ ቁጥር 16 ላይ ምን ይላል? ማቴዎስ ወንጌል ምዕራፍ 1 ቁጥር 16 ላይ ምን ይላል? ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል አይደል?
እሺ ከ15 ጀምሮ አንብብ።
ችግር የለውም እሱ ለውጥ። እሺ 15 ላንብብል። ኤሊዮድም አላዛርን ወለደ፣ አላዛርም ማታንን ወለደ፣ ማታንም ያዕቆብን ወለደ፣ ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል አይደል?
አዎ።
የዮሴፍን የወለደው ማን ነው? የዮሴፍ አባት ማን ነው?
ያዕቆብ ነው።
እሺ ዮኒ ሉቃስ ወንጌል ምዕራፍ 3 ላይ ደግሞ ሂድልኝ ቁጥር 23 ላይ፣ 23 23። እሺ ኤቢ በደንብ ስማኝ። ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበረ። እንደ መሰላቸው የዮሴፍ ልጅ ሆኖ የኤላይ ልጅ ወይም ደግሞ የኤሊ ልጅ ይላል።
ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር።
እሺ ሆኖት ነበር።
እንደመሰላቸውም የዮሴፍ ልጅ ሆነው
የኤሊ ልጅ፣ የዮሴፍ ልጅ ሆኖ የኤሊ ልጅ አይደል?
የሆነው አይልማ እዚህ ጋር brother።
ሆኖ ይላል። ሆኖ የዮሴፍ ልጅ ሆኖ የኤሊ ልጅ የማቲ ልጅ የሌዊ ልጅ እያለ አዎ።
ሆኖ የዮሴፍ ልጅ ሆኖ ይኸውልህ ስማ፣